አሁን ደሜን አንድ ጥያቄ ጠይቀዋል። ደሜ
ወይ አባቴ።
ለምን ነበረ በዛ ደረጃ ኦርቶዶክስን ስትናገራት የነበረው?
ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ ቅብብሎሽ ያላት real ወንጌላዊ አማኝ ናት። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ባውቅ ኖሮ ምንፍቅና ዓለም ውስጥ አልገባም ነበረ።
ውሸት አልነበረም ማለት እኮ ነው። ታዲያ ማለት ትሰጡ ነበረ ገንዘብ፣ ስንዴ ትሰጡ ነበረ፣ ልብስ ትሰጡ ነበረ የሚባለው ውሸት አልነበረም ማለት።
አዎ፣ ይኸውልህ ምን አለ መሰለህ፣ በነገራችን ላይ የማይዋሽ ነገር ምንድን ነው? ኦርቶዶክስን እንዳውቃት ድልድይ የሆኑኝ የገፉኝ እነሱ ናቸው።
አመለጥ ከምንድን ነው የሚያመልጠው? አሁንም አፈረሰ። ምንድን ነው የሚፈርሰው? ህዝቡ አይጠይቅም ወይ? ማለት ሰው እንዴ እቤቱ ገብቶ አሁን እቤት ስትገቢ በረከት ይሞላልሻል ከተባለ እቤቷ ስትገባ ምንም ከሌለ ምንድን ነው የማትጠይቀው?
ጸንቼ እኖራለሁ። ኦርቶዶክሳዊነት ዋጋ ቢያስከፍልም በዝምታ ግን ወደኋላ መመለስን የምታመጣበት ነገር አይኖርም።
Thank you.
ደሜ ውስጥ ነው የገባው ኦርቶዶክሳዊነት። ይሄ ተአምረ ኢየሱስን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ከተጻፈው ውጪ የተጻፈ ተአምር ነው።
ያስጠጣል፣
ያስጠጣል፣ ያስጠጣል፣ ያስጠጣል።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ያያ ዘልደታ ነኝ በቋንቋዬ ነሽ ሚዲያ። ከወራት መጥፋት በኋላ ራሴ የጠፋው ልጅ ሆኜ ከራርሜ መጥቻለሁ። እንደምን አላችሁልኝ? ኢትዮጵያውያንና ኤርትራውያን ኦርቶዶክስ ባለማተቦች በመላው ዓለም ላይ ያላችሁ ስላየኋችሁ ስላገኘኋችሁ ደስ ብሎኛል። እንደምን ከረማችሁ? እንደምን ቆያችሁ? ይህንን ቪዲዮ share በማድረግ comment በመስጠት ለብዙ ሰዎች በማካፈል የተለመደውን ኦርቶዶክሳዊ ግዴታችን እንድትወጡ በአክብሮት ጠይቃችኋለሁ። የጠፋው ልጅ ማን ነው? ዛሬ በጠፋው ልጅ ወንበር ላይ የተቀመጠው ካባውን የለበሰው ቀለበት የተደረገለት በመምጣቱ አባቱ ደስ ያለው ማን ነው? ፍሪዳው የታረደለት። ካፍታ ቆይታ በኋላ ተመልሰን ከጠፋው ልጅ ጋር አስተዋውቃቸዋለሁ። አብራችሁን ቆዩ።
አሁን የምንገኘው ደብረ ታቦር ነው። ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኙ ሐዋርያት በእግረ ደብር ትቶ ሶስቱን ሐዋርያት ይዞ መጥቶ እዚህ ከሙሴና ከኤልያስ ጋር ጭምር ብርሃነ መለኮቱን የገለጸበት ታላቅ ተራራ
ቦታዋ ላይ ደርሰናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እዚች ቦታ ላይ ቆሞ ነበረ። የሚደነቅ ብርሃኑን መለኮቱን የገለጠባት ቦታ። አብ በሰማያት ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ እርሱን ነው፣ እርሱን ስሙት ብሎ የተናገረበት።
አማን በአማን አማን በአማን ተሰብሐ በደብረ ታቦር። ነሐሴ 13 ደግሞ በድምቀት ይከበራል። ስለዚህ እኛም ነሐሴ 13 አሁንም ብርሃነ መለኮቱን የገለጸበትን ደብረ ታቦርን በዓል ምክንያት ማድረግ አሁንም በኤላኮቴትና በቋንቋዬነሽ ሚዲያ እነሆ ጉዞ አዘጋጅተናል። መጥታችሁ እዚች ቦታ ላይ ቆማችሁ ብርሃነ መለኮቱን ማክበር የምትፈልጉ አሁንም ጥሪያችንን እናስተላልፋለን።
ተመልሰን መተናል። ያያ ዘልደታ ነኝ በቋንቋዬ ነሽ ሚዲያ። ለብዙ ዓመታት በቲክታክ platform ላይ ከቤተ ክርስቲያን ጋር በራሱ አቅጣጫ ሲፋለም የነበረ አንድ እጅግ የምንወደውና የምናከብረው ልጅ ሆኖ ወደ ቤተ ክርስቲያን አንድነትና ህብረት የተጨመረስ ልጅ ይዤላችሁ መጥቻለሁ። የምር የእውነት ከቤተ ክርስቲያን ጠፍቶ የነበረ ልጅ ነው። አሁን ግን ወደ አባቱ እቅፍ መጥቷል። ምን ብሎ መጣ? ልጅ ልባል አይገባኝም፣ ከባሪያዎችህ እንዳንዱ ቁጠረኝ ብሎ ተመልሶ መጥቷል። በመመለሱም አባቱ ደስ ብሎታል። ፍሪዳውን አርዶለት ለእጁ ቀለበት አድርጎለት ወደ ደስታው ግምጃ ቤት ጋብዞታል። የጠፋው ልጅ ደምዬ እንዴት ነህ?
እንዴት ነህልኝ ወዳጄ ያያ ዘልደታ፣ ደስ ብሎኛል ዛሬ ከአንተ ጋር በመገናኘቴ። በዛ ላይ ደግሞ ግርማ ሞገስ፣ ሳቅ እጅግ ልብ የሚማርክ ነው። በቋንቋዬ ነሽ ሚዲያ በመገኘቴ ያውም ከወራት በኋላ ከቆይታ በኋላ ከወራት ቆይታ በኋላ እኔ እንግዳ ስላደረከኝ እጅግ አድርጌ አመሰግናለሁ። Thank you ወንድሜ።
አሁን እንኳን ያው አብረን በላን አብረን ጠጣን፣ እንግድነቱ ከራርሟል። እኔ የፈለኩት ትንሽ ቆያይተህ የኦርቶዶክስ ቤተክርስቲያንን ጣዕሟን ፍቅሯን አጣጥመህ እንዳገኘ ነበር የፈለኩት እንጂ በእያንዳንዱ ደቂቃ በእያንዳንዱ ሰዓት አንለያይም። እኔም ዳግመኛ በቋንቋዬነሽ ሚዲያ ከረጅም ቆይታ በኋላ ትልቅ እንግዳ ይዤ መጥቻለሁና አክብረኸኝ፣ በእውነት እግዚአብሔር የሚያውቀው አክብረኸኝ እንግዳዬ ስለሆንክና ያጣጣምከውን የክርስትና ሕይወት ከሰውነትህ ከነፍስህ ከማንነትህ ጋር ያዛመድከውን ኦርቶዶክሳዊ ጣዕምን ለኦርቶዶክሳውያን ባለማተቦች በመላው ዓለም ላይ ለሚገኙ ኢትዮጵያውያንና ኤርትራውያን እንድታካፍላቸው፣ አሁንም ደግሞ በድንግዝግዝ ያሉ አሉ፣ ልምጣ አልምጣ ያሉ ሰዎች ለእነሱ ብርሃንና መንገድ እንድትሆናቸው ጭምር ነውና ዳግመኛ ስለመጣህልኝ እንግዳዬ ስለሆንክ ከልብ አመሰግናለሁ።
በጣም አመሰግናለሁ።
የተከበራችሁ ቤተሰቦቼ እንግዲህ ደምረው ወልዴን የማታውቁት ሰዎች የላችሁም። ሁላችሁም በቲክታክ platform ታውቁታላችሁ። አሁን ወደ ቤተክርስቲያን ህብረትና አንድነት ተጨምሯል። ቆይታችንን ቆንጆ እንደሚሆን ተስፋ አደርጋለሁ። ደምዬ እስቲ የት ነው የተወለድከው? እድገትህ የት ነው?
እኔ ያያ ዘልደታ ለመጀመሪያ ጊዜ ነው by the way ለአንተ ስነግርህ፣ የተወለድኩበትን ቦታ ስነግርህ ለመጀመሪያ ጊዜ ነው። እኔ እንግዲህ በ1970ዎቹ አካባቢ ላይ ጉራጌ ሀገር ወልቂጤ የሚባል ከተማ ውስጥ የተወለድኩ ልጅ ነኝ።
የምሬን ነው።
የምሬን ነው የማወራህ። እዛ ቦታ ላይ ተወልጄ በጣም ውቢቷ ወደሆነችው ወደ ድሬዳዋ ከተማ በ2 ዓመቴ ወይ በ3 ዓመቴ ገብቼ እዛ እስከ አራተኛ ክፍል ተምሬ፣ ድሬዳዋ ከተማ ማለት ነው። እና እስከ አራተኛ ክፍል ተምሬ ከዛ በኋላ ደግሞ ድንቅና በረከት የሆነች አዳማ የምትባል ኦሮሚያ ክልል ላይ አሁን ከትሜ ነው ያለሁት። በእንደዚህ አይነት ሁኔታ ውስጥ እንግዲህ የኑሮ status ይጀምራል።
ጉራጌዎች ወለዱ፣ ለድሬዳዎች አስረከቡ። ድሬዳዎች በፍቅር ይሄ በመግባባት ረሃ በመሆን አሳደጉ። ከዛ ለአዳማ አስረከቡ።
ለአዳማ አስረከቡ።
Akkam nagaa?
Jirra boo።
እሺ፣ ከዛ ደምዬ?
እኔ እና እዛ በቃ almost እስከ 11ኛ ክፍል አዳማ ላይ እስከ 11ኛ ክፍል ተማርኩኝ። ያኔ በነበረኝ የዱርዬነት character ነበር በትምህርት ቤት። እስር ቤት ገባሁኝ። ከዛ እስር ቤት ከገባሁ በኋላ ወላጅ አባቴ ወደ አዲስ አበባ ከተማ አስመጥተውኝ ኮልፌ comprehensive 12ኛ ክፍሌን አጠናቅቄያለሁ።
ኮልፌ ማድጋል።
የኮልፌ ልጅ።
የብዙ ነገር ውጤት ነህ እኮ። ማለት እኔ ብዙ ጊዜ ከጉራጌ አገር የመጡ ሰዎች አብዛኞቹ ኦርቶዶክሶች ናቸው እና ጉራጌ ሀገር ነው ተወልደህ ያደግከው። ከዛ ድሬዳዋ መጣ፣ ከዛ አዳማ መጣ። ደግሞ አዲስ አበባ በጣም እጅግ ከሚወደዱ ብዙ ሰፈሮች አንዱ ደግሞ ኮልፌ ነው።
ኮልፌ ነው። እኔ ኮልፌ ቢያንስ 11 ዓመት ኖሬያለሁ። 11 ዓመት ያው ስራ ከጨረስኩ፣ ማነው ትምህርት ከጨረስኩ በኋላ ስራ ሰርቻለሁ። የመሳለሚያ ልጅ ነኝ ልበል። ቀጥሎ ደግሞ
አዎ፣ ኮልፌም ዝቅ ብለህ ነው ያለው።
እህል በረንዳ።
እህል በረንዳ።
እህል በረንዳ አካባቢ እዛ አዎ፣ ጓደኞች ነበሩ ነጋዴዎች።
ጤፍ ነግደሃል።
ምናልባት ዛሬ ይህን ስታዩ እንዴ ማሙሼ እንደምትሉኝ
ማሙሼ።
ዛሬ እንግዲህ ቅጽል ስሜንም ለመጀመሪያ ጊዜ ለዚህ ለቋንቋዬነሽ ሚዲያ ነገርኩ ማለት ነው። እና የአዲስ አበባ ልጅ ነኝ። 10 ዓመት 11 ዓመት አዲስ አበባ ስራ ሰርቻለሁ። ከዛ በኋላ ወደ አደግኩባት አዳማ ተመልሼ still now አሁን በዛ ኑሮ መስርቼ ተቀምጫለሁ ማለት ነው።
እሺ፣ ደሜና መጽሐፍ ቅዱስ እንዴት ተዋወቁ? እንዴት ለመጀመሪያ ጊዜ መጽሐፍ ቅዱስ አነበብክ? እርግጠኛ ነኝ መቼም ዘለህ ጴንጤ አትሆንም እና እንዴት ነው አንተና መጽሐፍ ቅዱስ ተገናኛችሁት? በምን ሁኔታ ሆነ መጽሐፍ ቅዱስ ትዝ አለህ? እንዴት አነበብከው መጽሐፍ ቅዱስ የመጀመሪያ ጊዜ?
እኔ ለመጀመሪያ ጊዜ ያያ ዘልደታ መጽሐፍ ቅዱስን ያነበብኩት ጴንጤ ሆኜ ነው። መናፍቅ ሆኜ መጽሐፍ ቅዱስን አነበብኩ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ባውቅ ኖሮ ምንፍቅና ዓለም ውስጥ አልገባም ነበረ። ዛሬ የተረዳሁትን መረዳት የዛን ያገኘው ነበረ። ነገር ግን እኔ ጴንጤ ለምን ሆንክ ብለህ ካልከኝ በወቅቱ በጣም ዱርዬ ነበርኩ፣ ጠጪ ሰካራም ነበርኩ። በዛ ድክመቴ እንግዲህ መናፍቆች አገኙኝ። So that ከዛ ነገር ላይ አወጡኝ። በነገራችን ላይ የማይዋሽ ነገር ምንድን ነው? ኦርቶዶክስን እንዳውቃት ድልድይ የሆኑኝ የገፉኝ እነሱ ናቸው። እነሱ ባይገፉኝ just መጽሐፍ ቅዱስን ባላውቅ ኖሮ የተውኳትን ጥዬ የወጣኋትን ቤተክርስቲያኔን ተመልሼ የእሷ ልሆን አልችልም ነበር።
እችን አሁን እችን ቃል የተናገር ደምዬ የሚሰሙ ቁጭ ብለው ወይ እየቃመ ወይ እያጨሰ ወይ እየጠጣ ብቻ የሆነ ማንነቱ የማይፈልገው ነገር ውስጥ ቁጭ ያለ አንድ ኦርቶዶክሳዊ ባለማተብ ይኖራል።
አሁን ያስተላለፍከው መልእክት ምንድን ነው? መጠጣት፣ ማጨስ፣ መቃም ኦርቶዶክሳዊት ማንነት አይደለም። እዛ ላይ ሆነ ወንጌሉን አውቀው ቢሆን ኖሮ ጫቱንም ሲጋራውንም መጠጡንም ሱስንም ትተህ ኦርቶዶክስ መሆን ትችል ነበር። ትቅም ነበር፣ ትጠጣ ነበር፣ ጴንጤዎች አገኙ። ከዛ በኋላ መጠጣት ማጨስህን ነገሩ። ከዛ ወንጌል አስክ
ያ በፕሮቴስታንት ቤተ እምነት ውስጥ እስከ ማገልገል ደረጃ፣ ቤተክርስቲያን እስከ ማገልገል ደረጃ። በነገራችን ላይ እኔ ላመንኩት ወደኋላ የማልል ሰው ነኝ እና ያኔ ወንጌል ስርጭት በሚል መንፈስ እንወጣና ደካማ ደካማውን ሰዎችን እየያዝን፣ እኔም እንደተያዝኩት ማለት ነው። ደካማ ደካማ ሰዎችን እየያዝን ገንዘብ፣ አንዳንዴ ገንዘብ የሚያስፈልጋቸውን ገንዘብ ሰጥተን እሑድ ፕሮግራም ላይ እንዲገኙና ጌታ እንዲቀበሉ እናስደርግ ነበር።
ውሸት አልነበረም ማለት እኮ ነው ታዲያ። ማለት ትሰጡ ነበረ ገንዘብ፣ ስንዴ ትሰጡ ነበረ፣ ልብስ ትሰጡ ነበረ የሚባለው ውሸት አልነበረም ማለት እኮ።
አዎ፣ ይኸውልህ ምን አለ መሰለህ፣ በደካማ ጎንህ አንደኛ በደካማ ጎንህ ይገባባል። ከዛ ተስፋ ይሰጥሃል። እኔ ለአንተ ምንም ስራ ከሌለ፣ የምትለብሰው ያደረከው ጫማ የወረደ ከሆነ ተስፋ እሰጥሃለሁ። ኢየሱስ የተስፋ አምላክ እንደሆነ እነግርሃለሁ። ልብህ ይነሳሳል። ቤተክርስቲያን ለመሄድ ትነሳለህ። Like የምንፍቅና ዓለም ውስጥ ለመግባት ትነሳለህ።
እምነት ከመስማት ስለሆነ።
አዎ፣ አየህ፣ አንተ አሁን በዛ ሰዓት ላይ ርቦሃል፣ ጠምቶሃል፣ ልብስ የለም፣ ተስፋ ሰጥተኸኛል እና እንዴት አልመጣም አንተ ጋር? ቸግሮኛል በስጋ። አብዛኛው በጣም እርግጠኛ ሆኜ አብዛኛው በእንደዚህ አይነት situation ተይዞ ነው የመጡት እንጂ ኦርቶዶክስ ከኦርቶዶክስ ቤተክርስቲያን የወጡት ኦርቶዶክስን ታውቃላችሁ ወይ ብለህ ብትጠይቃቸው አያውቁም። ኦርቶዶክስን እኔን ጨምሮ ነግሬሃለሁ። ኦርቶዶክስን ሳላውቃት አቡነ ዘበሰማያት እንኳን ማለት አልችልም። አባታችሁ ነኝ ማለት ነው ማለት አልችልም። ወደ ምንፍቅና ዓለም ውስጥ የገባው ጊዜ ማለት ነው። ገባ አይደለ? እኛ የምንሄደው መቼ ነው? መቼ ነው? ለንግስ ጊዜ፣ ለበዓላት ጊዜ፣ በቃ ለጥምቀት፣ ለመስቀል፣ እንደዚህ ደመራ፣ በተለይ ለደመራ ለጥምቀት ውስጣችን እርኩሰት ስላለ ያን ነገር ለመፈጸም ነበር የምንሄደው።
ጥምቀት፣ መስቀል፣
አለመዳናችን ራሱ በዛ የሚታወቀው ትምህርቷ የቅድስና ሆኖ ሳለ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን ከምን ጋር አድርጋ የምታስተምር ነች? ከስራ እምነት ያለ ስራ ምን የሆነ ነው ትላለች፣ የሞተ ነው ብላ የምታስተምርን ቤተክርስቲያን እኛ ያለ ስራ ኦርቶዶክስ ነን ብለን በተለያየ ኃጢአት ውስጥ ነበርን።
ከስራ ጋር።
በዚህ ድካማችን ይገባባል። ሌላው ደግሞ family የሆኑ ሰዎች ልጅ ያላቸው ምናምን ልጆቻችሁን እናስተምርላችኋለን፣ ቤት እንጠግንላችኋለን። አሁን ደቡብ ክልል ላይ አብዛኛው እየተበሉ ያሉት በዚህ ነው።
በደካማ ጎን፣ በህይወታቸው በኑሯቸው ደካማ ጎን።
Even though እንኳን አይተህ ከሆነ ልክ የዛሬ 100 ዓመት አካባቢ መካነ ኢየሱስ ሚሽነሪዎች ከውጭ ሲመጡ ምንድን ነው ያደረጉት? ወንጌል አይደለም የሚሰበኩት፣ ጤና ጣቢያ፣ ትምህርት ቤት፣ ውሃ ምናምን እየሰሩ አየህ፣ ለሰዎቹ እንደዚያ ነገር አድርገው ከዛ በኋላ ወደ ምን ገቢ ያደረጓቸው? ወደዚህ ምንፍቅና ዓለም ውስጥ እንዲገቡ አደረጓቸው። እና በእንደዚህ አይነት ሁኔታ ነው አብዛኛው ኦርቶዶክሳዊ እየጣለ የሄደው እንጂ የኦርቶዶክስን አምስቱን አዕማደ ምስጢራት ንገረኝ ብትለው አያውቅም ማንም ማንም። Even though አሁን እንደው እያገለገለ በፕሮቴስታንት ቤተ እምነት ውስጥ እያገለገለ ያለ ከኦርቶዶክስ የወጣ ይህን ጥያቄ ብትጠይቀው አይመልስልህም።
አይመልስም። ደንቢ ብዙ ጊዜ ሰው ወደ እውነት መገለጥና ወደዚች ሐዋርያዊት ወደ ሆነች ቤተክርስቲያን ሲመጣ ሐሜቶች አሉ። አንተ በትክክል የምፈልገው እኔ ፕሮቴስታንት ውስጥ እያለህ የፕሮቴስታንቶችን የድህነት ትምህርት በደንብ ተምረሃል ወይ?
እኔ በመሰረቱ የፕሮቴስታንት ቤተ እምነት ትምህርት ሳትማር አገልጋይ አትሆንም። የመጀመሪያው ትምህርት የሚጀምረው በፕሮቴስታንት ቤተ እምነት ውስጥ የደቀ መዝሙር ትምህርት ከወሰድክና ከጨረስክ በኋላ የውሃ ጥምቀትን ትወስዳለህ። ከውሃ ጥምቀት በኋላ ደግሞ ምን አይነት ትምህርት ይሰጣል? የአገልግሎት ትምህርት ይሰጣል። አንድን የተጠመቀን ሰው ወደ አገልግሎት ለማብቃት ትምህርት ይሰጣል። ያንን ትምህርት ከወሰድክ በኋላ ነው ወደ አገልግሎቱ የምትመጣው። እኔ ይሄን ሁሉ ወስጄ ነው ለዚህ ለአገልግሎት የመጣሁት። አንድ እሱ ነው። ሁለት፣ በፕሮቴስታንት ቤተ እምነት እንግዲህ የመጀመሪያ ዲግሪ አለ። 45 ኮርስ ወስጄ ይህንን ዲግሪ ያውም ጀምሬ በመሀል አቋርጬ ትቼው የነበረውን እንደገና እዚህ platform ላይ፣ ቲክቶክ platform ላይ ዕቅበተ እምነት ስጀምር እንደገና ለ2 ዓመት ተምሬ ጨርሼ አጠናቅቄያለሁ። እንደውም ባለፈው live ሁሉ አስተላልፌያለሁ። በዚህ ጉዳይ ላይ live ተላልፏል ስመረቅ ምናምን እና እኔ ያለ እውቀት ገብቼ አይደለም።
እኔ የምነግርህ በትክክል የፕሮቴስታንት ቤተ እምነትን አስተምሮ አውቃለሁ። ግን ለየትኛው denomination ነው የምከራከረው? ያኔ በነበርኩበት ሰዓት የህፃናትን ጥምቀት አልቀበልም ነበረ። ለምን? ቤተክርስቲያን የህፃናትን ጥምቀት አትቀበልም። በሌላኛው ጎን ደግሞ መካነ ኢየሱስ የህፃናትን ጥምቀት ትቀበላለች። ሁለታችን አንድ አይደለንም። እኔ የሙሉ ወንጌል አባል ወይም ደግሞ ቀድሞ አማኑኤል ቤተክርስቲያን ውስጥ ነው የተነሳሁት።
እዛ በልጅነት ጥምቀት የለም።
እዛም የልጅነት ጥምቀት የለም። አታምንም። አዎ አታምንም። በነገራችን ላይ የአማኑኤልና የሙሉ ወንጌል doctrine ተመሳሳይነት አለው። ጴንጤቆስታል የሚባል አስተምሮ ይዘው ነው የሚቀጥሉት ማለት እና በህፃናት ጥምቀት አያምኑም። እንደገናም ደግሞ ስጋ ወደሙ ወይ ደግሞ የክርስቶስ እውነተኛ ስጋና እውነተኛ ደም አማናዊ ነው፣ እውነተኛ ነው ብለው አይቀበሉም። ምሳሌያዊ ነው ብለው ነው የሚቀበሉት። እና አስተምሮቱን ሳላቅ አይደለም የመጣሁት። እኔ ዕቅበተ እምነት የምሰራ ልጅ እኮ ነበር።
በዚህ ምድረ በዳ ከሰው ርቀው ብርቱ ሰልፍን የተሰለፉ ምድራዊ መላእክት፣ ዳቢሎስን የሚዋጉ፣ በጸሎት ኃይልነት የሚረቱ፣ ታላቅ ትሩፋትን በበዓታቸው ተወስነው የሚፈጽሙ፣ በአርምሞ የሚኖሩ፣ ዓለምና አምሮቷን የናቁ፣ በዳቢሎስ ላይ የሰለጠኑ፣ ትሩፋታቸው ለእኛ ለምናምን ብቻ ሳይሆን በዓለም ላሉ ሁሉ የሚያበራ ንጽሐ ስጋን፣ ንጽሐ ነፍስን፣ ንጽሐ ልቦናን ገንዘብ ያደረጉ የፍጹማን መገኛ ናቸው ገዳማት።
ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን።
ያው ምዕመናን በዓለም ያሉ፣ በውጭም ያሉ፣ በኢትዮጵያም ያሉ ተባብረው ይህን የመሰለ ቤት ለእናቶች ሰርተዋል። መጀመሪያ እንደመጣው ጥናት የተደረገው እዚህ አባቶችን ለመስራት ነበረ እና አባቶች ደግሞ ከኛ ይልቅ የሴቶች አቅም ስለሚያንስ በሀሳብም ደግሞ ከእነሱ እኛ እንሻላለን። አንዳንድ ጊዜ ቤቱ ቢያፈስም ራሳችን ሸጉጣለን። ስለዚህ እናቶቻችን ይቅደም ብለው ወደ እናቶች ነው ስራው ሄደው። አሁን አባቶች ያያ የምታዩት ከዚህ ጎጆ ነው ያለ ነው። በዚሁም ላይ ደግሞ አገዳ ሊያዝንም አሁን ይሰራልናል የሚል ተስፋ ተይዞ ምንም አገዳም መሸጎጫም የለምና አሁን ተስፋ ያደረግነው አሁን ጀምሮ አባቶች ይሰራልናል ነው። ለዚህ ስራ ደግሞ ማን ነው ተደራሹ? ምዕመናን ናቸው። በያሉበት የእናቶችን እንደሰሩ የእኛንም ቤት ይሰሩልናል የሚል ሀሳብ አለን።
የተወደዳችሁ ኦርቶዶክሳውያን ባለማተቦች፣ ከደምሮ ጋር ማድረገው ቆይታ እርግጠኛ ነኝ ደስ እያላችሁ እያያችሁት እንደሆነ ተስፋ እናደርጋለሁ። አሁን ደሜን አንድ ጥያቄ ጠይቀዋለሁ። ደምዬ፣
ወይ አባቴ።
ለምን ነበረ በዛ ደረጃ ኦርቶዶክስን ስትናገራት የነበረው? የዛሬን አድርገውና ቲክቶክ platform ላይ ከሚበሳጩ ሰዎች አንዱ እኔ ነኝ። እና ምን ነበረ እንደዛ የሚያናድድ፣ እንደዛ የሚያስቆጣህ የነበረው ነገር? እና አንዳንድ ጊዜ ነገሮች ለበጎ አይደለም የሚሆኑት፣ ግን በጣም ነበር ቤተክርስቲያን ስትናገራት የነበረው። ከዛ በኋላ ነው ትንሽ ከተወሰነ ጊዜ በኋላ ረጋ እያልክ ረጋ እያልክ የመጣው። እና መጀመሪያ የመጣህበት ስሜት፣ ከዛ በፊት እንዴት ቲክቶክ መጣህ? በቲክታክ ላይ ለመጀመሪያ የሰራውን ነገር።
Okay፣ በነገራችን ላይ እኔ ወደ ሚዲያ እንድመጣ ቦታውን የከፈተልኝና እንደዚህ ሚዲያ ውስጥ እንድገባ ያደረገኝ ዛሬ ለአንተ ለመጀመሪያ ጊዜ የምነግርህ ብዙ ነገር እየነገርኩህ
የመጀመሪያ ጊዜ። በነገራችን ላይ የቋንቋዬነሽ ሚዲያ የኔ ቤተሰቦች ማለት ነው፣ ደሜ ብዙ ነገሮች የመጀመሪያ የመጀመሪያ ላይ እየነገረን ነው። ቀጥል እሺ።
ለመጀመሪያ ጊዜ ወደዚህ ሚዲያ ወይም ደግሞ ወደ ማህበራዊ ሚዲያ ውስጥ እንድመጣ ያደረገኝ ቢኒያም ሽታዬ ነው።
ቢኒዬ፣ ለካ ደሜ አንተ ፍሬ መሆኑን አላውቅም ነበር። ባለበት ሰላም ይብዛልኝ።
ወደዚህ ሚዲያ እንድመጣ ያደረገኝ እሱ ነው። ያደረገብኝ ምክንያት ደግሞ አንድ መናፍቅ የሆነ አገልጋይ አሁን መሪጌታ ነኝ እያለ የሚያጭበረብር አለ። ሚስጥሩ ይባላል።
እዛ ያገኘ ነው።
እዛ የት ያገኘ?
እዛ አዳማ።
አይደለም፣ እሱ ሚስጥሩ ውሃ በጥብጦ ምናምን ወደ ደም የሚቀይረው።
እሱ አይደለም። ያስጠጣል፣
ያስጠጣል፣ ያስጠጣል፣ ያስጠጣል፣ ያስጠጣል።
ጉድ። እሺ።
እሱን ሰውዬ አዳማ መጣ። ፓስተር ነብይ ነበር የሚባለው።
ነቢይ ሚስጥሩ ነበር የሚባለው። አነጋጋሪ ሆኖ ከዚህ ከተማው ላይ፣ አዲስ አበባ ከተማ ላይ አነጋጋሪ ነበር።
እኔም ቪዲዮ ሰርቼበታለሁ።
አዎ። ከዛ እሱ የት ይመጣላል ሲያንቀለቅለው አዳማ ይመጣላል። ከዛ አዳማ ሲመጣ በአጋጣሚ እኔ እዛ አዳራሽ ውስጥ ነበርኩኝ፣ እሱ የሚያገለግልበት አዳራሽ። ከዛ እጁ ላይ እሳት ያነዳል ምናምን፣ በሶፍት አድርጎ እሳት ያነዳል፣ እሳት ያጨሳል። ይህን ምን አይነት ተአምር ነው ብዬ በጣም ተደነኩ። በቃ ፕሮቴስታንት በመሆኔ ደስተኛ አደረገኝ፣ እሱ ላይ በሚያየው miracle ማለት ነው። ከዛ ጠጋ አልኩና ከፊት ቁጭ አልኩ እና ወንድማችን ይሄ ጠንቋዩ ሚስጥረ አጨሰው። እንዲህ ገረመኝ በጣም ነው የምልህ፣ ሲያጨሰው እጁ ላይ ማለት ነው። ከዛ ገረመኝ። ከዛ እጃችሁን ዘርጉ አለን። ሁላችንም እጃችሁን ዘርጉ ሲለን ሁሉ ሰው እጁን ዘረጋ። አሁን እጃችሁ ላይ ዘይት ይንጠባጠባል አለ። ከሰማይ ዘይት ይንጠባጠባል ሲል እኔ ደነገጥኩ። በቃ ይሄ ሰውዬማ በቃ እውነተኛ የእግዚአብሔር ሰው ነው ብዬ እጄን ዘረጋው። አንድ ጊዜ እጠፉት አለን። እጥፍ አደረግነው። እስቲ አሁን እጃችሁን ዘርጉ አለን። እጃችንን ስንዘረጋው ታውቃለህ፣ እሱ ዘሎ ገባ መሀል ላይ። መሀል ላይ ገባና እጁ ላይ መታ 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 አደረጋቸው። ለካ እነሱን ይሄ መጨረሻ ላይ ስላወቅኩት ነው የምነግርህ ቀድሜ። መጀመሪያ አላወቅኩም። ገብቶ ወጣ። እስቲ እጃችሁን ተመልከቱ አለን። ስንመለከት የኔ እጅ ዘይት በዘይት ሆኗል። እኔ ሳይነካኝ እጄ ዘይት በዘይት ሆኗል። እስቲ የተነካችሁ ውጡ አላቸው ወደ መድረኩ። እኔም ከእነሱ ጋር ወጣሁ። ከዛ የእነሱን ስመለከት በጭ ያለች ናት እዚህ ጫፍ ላይ እንደዚህ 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 እዚህ ጋር ነው በቃ አየህ፣ በዘይት እንደዚህ የመታው ነው የእነሱ። አጠገቤ በዚህ ጋርም ሳይ እንደዛው ነው፣ የእኔ ግን ሙሉ ነው። እንዴ ደነገጥኩና እዛ የነበረው ፓስተር የኔ እኮ ሙሉ ነው አልኩት። ደም የአንቺ fake ነው አለኝ። ድንግጥ አልኩ። እንዴት ነው fake ነው የሚለኝ ብዬ እኔ አመኜ ነው እንግዲህ ተነክቻለሁ ብዬ ማለት ነው። ያንቺ ያንተ እንደዚህ ቃል በቃ እኔ ተቀባው ብዬ በቃ አየር ሊይዝ ነበር።
ተቀባው ብለሽ በቃ
ከዛ እንደዚህ ሳይ ሙሉ ታዲያ ምንድን ነው ብዬ አሸተኩት። ሳሸተው የቺፕስ ዘይት የቺፕስ ዘይት ነው። ለካ ቺፕስ እየበላሁ ነው የገባሁት። ከዛ ቺፕስ እየበላሁ ነው የገባሁት። አይ ይሄ ነገር አልኩና ዳር ያዝኩ። Real ነው የማወራ። ዳር ያዝኩና የሚያደርጋቸው ነገሮች መቆጣጠር ጀመርኩ። ታዲያ ታውቃለህ እንደዚህ የሚያጨሰው ነገር አሲድ ይዞ ነው ኪስ ውስጥ እንደዚህ ገብቶ ሲረጫት አይን ባይን አየሁት። አንቲረስ ናት። አንቲረስ ታውቃለህ? ያኔ ኮሮና ትዝ ይልሃል? ኮሮና ላይ የምንረጫት እሷ ናት ኪስ ውስጥ ያለችው። እና እሷን አድርጎ ምኑ ላይ ነው የሚረጨው? ስፖንጁ ላይ፣ እዛ ላይ ስፖንጁ ላይ ይረጫል። ኬሚካል ማለት ነው። ያ የተረጨው ነገር ውሃ ሲነካው ምን ይላል? ይጨሳል፣ ሊነድም ይችላል። እና እሱ እዛ ላይ ያደረገ ያንን እንትን ያሳድገዋል። እና ሲጨስ አየሁት። ከዛ በኋላ ያ የሚቃጠለው ነገር አምጥቶ ሰዎች አንገታቸው ላይ እዚህ ጋር ሲጠብሳቸው ሸተተኝ። ከዛ ይሄንን ብዬ በካሜራ ቀረጽኩት የሚያደርጋቸውን ነገሮች። ይህንን የምነግርህ ለምንድን ነው? ከቢንያም ሽታዬ ጋር እንዴት እንደተገናኘና ወደ ማህበራዊ ሚዲያ እንዴት እንደመጣ ነው የምነግርህ ማለት ነው። ከዛ ይህንን ነገር ለፓስተር ቢንያም፣ ያኔ ቀድሞ ፓስተር ቢንያም የነበር አሁን ደግሞ ፍቅረ ስላሴ የተባለ ወንድማችን ነገርኩት። ሚዲያ ላይ ያቀረበኝ። ከዛ በኋላ ከእሱ ጋር እጅና ጓንት ሆነን የዚህን የምስጢርን ጉዳይ ካጋለጥን በኋላ ቀጣይ እነ ቀለሜን እነ ትዝታውን የዛሬ 4 ዓመት እንወቅሳቸው ነበር። ኦርቶዶክስ ልክ ናት እምል ልጅ ነበርኩ እኔ ከቢንያም ጋር። ኦርቶዶክስ ልክ ናት። በነገራችን ላይ በቢንያም ሽታዬ VIP ማለት ነው። VIP መስቀል አደባባይ ከነ አዳነች አቤቤ ከነ መምህር ምህረተአብ ጋር አስቀምጦኛል። ያኔ ለ VIP ዎች የሚሰጥ መጽሔት አለ። ያን መጽሔት አንብቤ ኦርቶዶክስ ልካችን ናት እንዴ ብዬ በጣም ተገርሜ ሊነግር ይችላል በደንብ እና የምናገርላት ነበርኩኝ። ከዛ ከ YouTube ወጣሁና ወዴት መጣሁኝ? ወደ ቲክቶክ platform መጣሁኝ። ቲክቶክ platform ላይ ስመጣ መጀመሪያ የመጣሁበት አመጣጥ እንደ ጴንጤነቴ እንደ አገልጋይነቴ ትንቢት ነበር የምተነበየው። እጸልይ ነበር፣ ሰዎች ምናምን ጸልይልኝ ይሉኝ ነበረ።
ከዛ በቃ ይህን ሳይ ሰዎች እንትን አይሉ አይመጡም እኔ ጋር፣ አምስት ሰው ስድስት ሰው ነው የሚያየኝ። እና ቆይቻለሁ፣ አንድ ዓመት ሆነኝ። Follow ዬ ገና 1000 ምናምን ነው፣ 2000 ምናምን ነው። ምንድን ነው የማደርገው?
የነቢያት ስራ አያዋጣም።
አያዋጣም። ምንድን ነው የማደርገው? ኦርቶዶክስን ስደባት አለኝ አንዱ። ኦርቶዶክስን ስደባት አለኝ። አረ ኦርቶዶክስ እኮ አትሰደብም አልኩ። እኔ ከቢንያም ሽታዬ ጋር እኮ ብዙ ነገር አይቻለሁ። No, no, no፣ በዚህ ሂድበት እስቲ አልኩና ልክ ወደዛኛው ልገባ ስል ማን ያገኘኛል? ቀለሜ ሚዲያው ላይ ስለነበር ማለት ነው። ከዛ በኋላ ለምን ትሳደባለህ ኦርቶዶክስን ለምን ትሳደባለህ ብዬ ከቀለሜ ጋር ስነጋገር፣ ቀለሜ ማለት ተናገር እውነቱን ማለት ነው። አንተ እኮ ከቢንያም ሽታዬ ጋር ሆነ እኛን የምትሰድበን የወንጌል እንቅፋት ነህ ምናምን አለኝ ማለት ነው። ከዛ በኋላ የኢትዮጵያ ኦርቶዶክስን አንቺ በቃ የማይገባ ነገር ጣዖት አምላኪ እስከ ማለት ዛሬ ልከራከርላት እንዳለ ሁሉ ጣዖት አምላኪ ነሽ፣ ስዕል አምላኪ የማይገባትን ስም ሰጠው። የማይገባትን ስም አካውንቴ ሪፖርት እስከሚደረግ ድረስ ምናልባት እንትናን ካወቀው ልጅ ያሬድ ታውቀዋለህ? ልጅ ያሬድ ታስሮ ነበር ኦርቶዶክስን በመሳደብ። ያኔ እኔ ላይ petition ይሰበሰብ ነበረ። ግን እኮ ልቤ ኦርቶዶክሶችን እኮ ይወዳል። እየሰደብኳቸው ከነ ያሬድ ጋር ለቅሶ ይሄዳሉ። ዲያቆን ያሬድ ከኦርቶዶክሳውያን ጋር fellowship አሪፍ ነው፣ ግን ምላሴ ነው የሚሳደበው። ውስጤ ኦርቶዶክስን ይቀበላል፣ ምላሴ ግን ይሳደባል። ከዛ በኋላ ይሄ ግንኙነት ይሄ መሳደቡ ይሄ ምኑ መጨረሻ ላይ ግን እውነት ያው ልብ ውስጥ አይደል ያለው እውነቱ እያደገ እያደገ ሲመጣ ሳላቀው በቃ ኦርቶዶክሳዊ ማንነቴ እየወጣ መጣ። ከዛ ሰዎችን ጭራሽ ወደ ኦርቶዶክስ invite ማድረግ ጀመርኩ።
ኦርቶዶክስን ለማጥናት ምን ያህል ጊዜ የፈጀብህ? ኦርቶዶክስ ትክክለኛ እምነት ናት ብሎ ያሳመነ የመጀመሪያ የመጽሐፍ ቅዱስ ሀሳብ የትኛው ነው?
በጣም ቆንጆ ጥያቄ ነው። ቅድም ነገር የነበረችን ቤተክርስቲያን እንዳውቃት ከኋላ ስገፋ የነበረው በማን ነበር ብያለሁ? በፕሮቴስታንት ቤተ እምነት ነበር ብያለሁ። እና እዛው ቤት እያለው እንዳልኩ የዲግሪ መርሃ ግብርን ወስጃለሁ። ቴዎሎጂ አንድ ኮርስ አለ፣ የቤተክርስቲያን ታሪክ የሚላል፣ እንደገና ደግሞ የኢትዮጵያ ቤተክርስቲያን ታሪክ የሚላል።
እዛ የምትማሩት?
እዛው በምንማረው ውስጥ ኮርስ ውስጥ ማለት ነው። እንግዲህ ደምሮ አልተማረም ሲባል በጣም shame ነው። አያካትም ሲባል በጣም shame ነው። እና በኢትዮጵያ ቤተክርስቲያን ታሪክ ውስጥ ደግሞ የማን አለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። አንድና ሁለት ተብለን እንወስድ ነበር ኮርሱ ማለት ነው። እዛ በምንወስድበት ኮርስ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ 12ኛው ክፍለ ዘመን ላይ ለወንጌል ምን ያክል አቡነ ተክለ ሃይማኖት የሚባሉ
እሱም ኮርስ ላይ ትማራላችሁ።
እሱም ኮርስ ላይ እንማራለን። የወንጌል አርበኛ እንደነበሩ፣ ያ በወንጌል ምን ያክል ብዙ ቦታዎችን ከተለያየ ነገር እየወሰዱ ወደ እግዚአብሔር እንዳቀረቡ፣ ወንጌል ስርጭት ላይ ትልቅ ስራ እንደሰሩ። በነገራችን ላይ የአቡነ ተክለ ሃይማኖት ታሪክ የሚገርም ነበር። በተለይ ደቡብ ክልል ላይ፣ ሰሜን ላይ ብዙዎችን የእንትን ሰዎችን የመን ሰዎችን ከእስልምና እየተናጠቁ እግዚአብሔርን እንዲያመልኩ አድርጓቸዋል። ወደ እግዚአብሔር መልሷቸዋል። እኛ አባት ማለት ነው ተክለ ሃይማኖት በጣም ብዙ ነገር ሰርተዋል።
ተክለ ሃይማኖት።
ደቡብ ላይ ሄደው አጋንንትን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደሚያስወጡ ታውቃለህ?
ይሄን እዛ ኮርስ ላይ ትማሩ ነበር?
እዛ ኮርስ ላይ የምንማረው። በጣም ደነገጥኩ። ኦርቶዶክስ ይህን ያክል ወንጌል ትሰራለች፣ ታዲያ የወንጌል ለምን ጠፋ ብዬ ምርምሬን ቀጠልኩ። አንድ የመጽሐፍ ቅዱስ ክፍል ማንበብ ጀመርኩኝ። ያ የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን ምን እለዋለሁ?
አስነሳዋለሁ።
ታዲያ ስጋውን መብላት ደሙን መጠጣት የዘላለም ሕይወት የሚያስነሳ ከሆነ ኦርቶዶክስ እኮ ይህን እያስተማረች ነው። ምንድነው ማድረግ ያለብኝ? አንድ መጽሐፍ መግዛት አለብኝ።
በአዲሱ ዓመት ዋዜማ ለ8 ቀን ጉዟችንን ወደ ግብፅ ገዳማት ይሆናል። አዲሱን ዓመት ለመቀበል ጥቂት ጊዜ በገዳም መቆየት ጥሩ ነው። እኛም የመንበረ ማርቆስ ልዩ ሀገርና የሊቃውንት መፈልፈያ የገዳማት መናኸሪያ የሆነችውን እስክንድሪያን እነሆ ለ8 ቀናት ያህል በልዩ ተመስጦ ልንቆይባት ዝግጅታችንን ጨርሰናል። በተለይ እመቤታችን ከስዕሏ ላይ ዛሬ ድረስ በሚፈልቀው ቅብ ቅዱስ ለመባረክ የጓጓችሁ እዛው ቦታው ድረስ እነሆ በመሄድ ልንባረክ ቀኑ ቀርቧል። ለዚህም ደግሞ ቋንቋዬነሽ ሚዲያና ኤላኮቴት ዓለም አቀፍ የጉዞ ኤጀንት ኑ አብረን እንሂድ በማለት ይህን ታላቅ የግብፅ ገዳማት ጉዞ አዘጋጅተን ስንጋብዛችሁ በደስታ ነው። እናመሰግናለን።
መድሎተ ጽድቅን መግዛት አለብኝ።
ኦርቶዶክሳውያን ይሄ መጽሐፍ አላችሁ?
መድሎተ ጽድቅን ማንበብ ጀመርኩ። መድሎተ ጽድቅን እያነበብኩኝ ከገጽ 90 አስታውሳለሁ በጣም ከገጽ 90 እስከ ገጽ 120 ድረስ ስለ መዳን የሚናገርበት፣ ስለ ጥምቀት የሚናገርበት፣ ስለ ስጋ ወደሙ የሚናገርበት በዲያቆን ያረጋል አበጋዝ የተጻፉ መጽሐፍ የሚገርም ነው። ቅጽ አንድ መጽሐፍ ነው። ያንን መጽሐፍ ሳነብ ኦርቶዶክስ really ናት ብዬ ጥያቄ ተፈጠረብኝና ሰውየው ታግደዋል ብዬ ጠየቅኩ። ዲያቆን ያረጋል አበጋዝ ከቤተክርስቲያን ታግደዋል ወይ? ይህን የሚያስተምር ከሆነ፣ እንደዚህ አይነት ጽሁፎችን የሚጽፍ ከሆነ ቤተክርስቲያን አዎ ተቀብለዋለች አሉ። የት ያሉት? TikTok platform ላይ ያሉት እነማን? እነ ዘማርያም፣ ዲያቆን ዘማርያም፣ እነ ልደት፣ እነ አኬ፣ እነ ያሬድ፣ እነ ፈለገ ይህንን ውስጥ ያለውን ረሃብ እነሱ እየመለሱ ይመጣሉ ማለት ነው። ከዛ በኋላ more than ማንበብ ጀመርኩ እና ይህንን ልቦና ማንበብ ጀመርኩኝ። ብዙ የቤተክርስቲያኒቱን መጽሐፍቶችን ማገላበጥ ጀመርኩኝ እና ከዓመት በላይ ቆየሁ ኦርቶዶክስን ለማወቅ ከዓመት በላይ ቆየሁኝ። ከዛ በኋላ አንድ ውሳኔ ወሰንኩ። ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ ቅብብሎሽ ያላት real ወንጌላዊ አማኝ ናት። እኔ ኦርቶዶክስ ብሆን ከዘላለም ሕይወት የሚያጎድለኝ የለም ብዬ አመንኩ ማለት ነው። ስለዚህ ወደዚች ቤተክርስቲያን ትቻት ወደ መጣሁት፣ ሳላውቃት ወደ መጣሁት፣ አሁን ደግሞ በጥቂቱ በጥቂቱ አውቂያት ገባው። አሁን ገብቼ እንግዲህ ምን እያደረግኩ ነው? እያወቅኳት እያወቅኳት እያወቅኳት። By the way የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ባህረ ጥበብ ናት ስንል ማንም ሊያውቃት አይችልም። ትምህርቷ ብዙ ነው። በቤተክርስቲያኒቱ ዘንድ አንተ የምታውቀው ትምህርት እኔ ላላውቀው እችላለሁ። አንተን እየነገርከኝ እኔ ለአንተ እየነገርኩ ባህረ ጥበባችንን የምናሳይ። ለዚህ ነው ማንም ተነስቶ በአንድ ሰው ድክመት የቤተክርስቲያኒቷ doctrine ነው ብሎ መናገር የማይችል። አንድ ሰው ቪዲዮ ሰርቶ አምጥቶ ይኸውልህ ቤተክርስቲያን እንዲህ ናት ማለት አይችልም። Even though በተጻፈ ለምሳሌ ያክል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን infallible ወይም ደግሞ የማይሳሳት ከሚባሉ ነገሮች አንዱ ቤተክርስቲያንና መጽሐፍ ቅዱስ ነው። ሌላውስ ምን ይላሉ ብለው ነው በቤተክርስቲያን ታማኝነት ያለው? የሚሳሳቱ ሊሆኑ ይችላል። በምን? በታሪክ አወቃቀር፣ በአጻጻፍ፣ በ print ማለት ነው፣ በህትመት ላይ ባለ ስህተት ማለት ነው። ያ ነገር ሳይታወቅ ለምን በርካታ ስለሆኑ። መጽሐፍ ቅዱስ ግን ይሄ መጽሐፍ ቅዱስ በኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ በኩል ሳያልፍ እዚህ ላይ ግድፈት ተገኝቶበት የሚቀመጥ ነገር የለም። ታትሞ ሲወጣ check ይደረጋል። ገድላትና ድርሳናት ግን በርካታ ገድላትና ድርሳናት አሉ። በርካታ በርካታ ጸሐፊዎች ምን ያሉበት የጻፉበት። አየህ፣ እነሱን አሁን የማይሳሳቱ ነው ብሎ ማንም ሊከራከር አይችልም። ለምን አሁን ለምሳሌ በቅርቡ አይታል ስብሰባ ሁሉ ተቀምጧል እና ያ ስብሰባ የተቀመጡበት በመጽሐፍ ቅዱስ ላይ አይደለም። በምን ላይ ነው? በድርሳናትና በገድላት ላይ፣ አዎ፣ እነዚህ ደግሞ አዋልድ መጽሐፍቶች ናቸው።
በትውፊት መጽሐፍት።
ዋናው መጽሐፍ ግን መጽሐፍ ቅዱሳችን ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ አማኝ የዘላለም ሕይወት እንዳለው ምን ይላል? አስረግጦ ይነግራል። ቅዳሴ ላይ እምባዬ ነው የመጣው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ መጨረሻው እስከ 32 አካባቢ ድረስ ሲነበብ ለካ እውነትም ሳናቃት ነው እንዲወጣ ነው ብዬ እንዳስብ አደረገኝ። እና ያያ ዘልደታ ደንግጣል እየነገርኩህ ሀሳብ።
በጣም መሳጭ የሆነ ጨዋታ ነው እያጫወትከን ያለው። በጣም ብዙ ነፍሳት በዚህ ሰዓት እርግጠኛ ነኝ ማህተባቸው ይናፍቃቸዋል። እና ሌላውም ደምዬ መጣህ እዚህ ተጠመክ። የተጠመክበትን ነገር ያው ብዙ ሰው ያውቀዋል፣ አደባባይ ላይ ያውቀዋል። ቦሌ መድኃኔዓለም ነው የተጠመቅከው።
በጣም ደስ ብሎናል። ያው የቄደር ጥምቀት ነው የተጠመቅከው በልጅነት በ40 ቀን። ቅድስት ቤተክርስቲያን ያው ጥምቀት ስለማይደገም አንድ ጊዜ በልጅነት ስላከበረች
በሚል የክርስትና ስም ተሰጥቶኝ በ40 ቀኔ። አሁን አንዳንዶች ሀብተ ወልድ የሚባለው የክርስትና ስሜ አሁን በቄዳር የተሰጠኝ ይመስላችኋል። No፣ በ40 ቀን የተሰጠኝ ስም ነው።
ያ ስም ነው እንኳን አንተ ወንድማችን እጅግ የምንወደው የምናከብረው ፓስተር ሶፎንያስ እንኳን የክርስትና ስሙን አይረሳውም።
በልቤ ውስጥ ያለ።
ተአምረ ማርያም ነው የክርስትና ስሙ። እመብርሃን በጸሎት ታስበን እንልሃለን። በዚህ አጋጣሚ እዚህ ወንበር ላይ መተህ ድጋሚ ከኔ ጋር ቆይታ እንደምናደርግ ተስፋ አደርጋለሁ። መጣ፣ ወደ ቤተክርስቲያን ገባ፣ ተቀላቀልክ። እቺን ባህረ ጥበብ የሆነች ቤተክርስቲያንን፣ ወንጌል የሆነች ቤተክርስቲያንን እንዴት አገኘሃት? በየገዳሙ ሄደሃል፣ በየአድባራቱ ሄደሃል፣ ብዙ የበረከት ስራ ሰርተሃል፣ ብዙ ንግሶች ላይ ሆነሃል። እነዚህ ንግሶች፣ ቅዳሴዎች፣ ገዳማቶቹ፣ ሚስጥራቶቿ በሙሉ ኢየሱስ የለባትም። የምታየው ነገር ላይ ሁሉ እውነት ኢየሱስ የለም። አሁን ኢየሱስ ትተኸዋል አንተ። እነሱ እንደሚሉት ኢየሱስን አዳራሽ ውስጥ አውልቀህ እዚህ የቅዱሳን የጻድቃን የሰማዕታት ነገር ላይ ብቻ ነው ወይ ያለኸው? እዚህ ያለው እኛ ጋር ያለው ማተብን ስታስር ቄደርን ስትጠመቅ ያለው ያገኘው ኢየሱስ ከቤተ ክርስቲያን ሚስጥራት ጋር እንዴት አየኸው? እስኪ ሰፋ አድርገን።
Thank you። መልካም የሆነ ጥያቄ ነው የጠየቀኝ። ለምን በግልጽ ይህንን ነገር ስናገር ብዙ ሰዎች እንደምትረዱኝ I swear እኔ ከምንፍቅናው ዓለም ስመጣ ኢየሱስ ክርስቶስን በልቤ ያለውን የሾምኩትን ኢየሱስ ክርስቶስን ካደው ተብዬ አልመጣሁም። እሱ ኢየሱስ ክርስቶስ እውነተኛነቱን ወይም ደግሞ አይታል በአንድ ግንድ ላይ ግንዱ ማን ነው? የዮሐንስ ወንጌል ምዕራፍ 15 ግንዱ ማን ነው? ኢየሱስ ክርስቶስ ነው። ቅርንጫፍ አለ የለም?
አለ።
ቅርንጫፉ ላይ ፍሬ ያለውና ፍሬ የሌለው አለ አይደለ?
አለ።
ፍሬ የሌለው ምን የሚባል ነበር? የሚቆረጥ ነበር። እኔ ከመቆረጥ ነው ፍሬያማ ወደ መሆን የመጣሁት። አሁን ብዙዎች ኢየሱስ አለን ትላላችሁ፣ ግን ምን የላችሁ? ፍሬ የላችሁ። ፍሬ ከሌላችሁ ደግሞ ምን ትሆናላችሁ? ትቆረጣላችሁ። ስለዚህ ይቃጠላል ወደ እሳት።
የተቆረጠ ነገር ደግሞ
ባይገርምህ ያ ፍሬያማ የሆነ ነገር አንድ ቃል አለው ገበሬው ሲናገር፣ አባቴ ገበሬ ነው ይላል አለ። ፍሬ የሚያፈራውም ይላል አብዝቶ እንዲያፈራ አባቴ ምን ይለዋል? ያጠራዋል ይለዋል። So that እኔ ፍሬ ከሌለብኝ ነገር ላይ አብዝቼ ፍሬያማ እንደሆን አጥርቶኝ ወደዚህ ነገር ላይ አምጥቶኛል።
አንተ አሪፍ መገለጥ ነው።
ይደገም።
ይደገም። Wow።
አይታል ይህ የምነግርህ real የሆነውን ነው እኮ የምነግርህ፣ real የሆነውን ነው የምነግርህ። ለምን just አሁን አንተ ፍሬ እያፈራ ነው፣ አብዝተህ ደግሞ እንድታጠራ ምን ይላል አባት? ምን ይለዋል? እንዲያጠራ አብዝቶ ምን ይለዋል? ይገርዘዋል።
አረሙ ይነቅለዋል፣ ያስተካክለዋል።
አዎ፣ አብዝቶ እንዲያፈራ ያጠረዋል። አብዝቶ እንዲያፈራ ያጠረዋል ማለት አንድ ወይን አይተህ ከሆነ የሚገረዝ አለ ወይን ለምን? ፍሬ እንዲያፈራ። ያን ነገር የማትገርዘው ከሆነ ፍሬ አያፈራ። አሁን አንዳንዶች ዴማስ ይሉኛል። ዴማስ እኮ ይህንን ዓለም ወዶ እኮ ነው የተለየው ኢየሱስን። ጳውሎስን የተለየው ይህንን ዓለም ምን ብሎ ነው? ወዶ ነው።
ወንጌልን ጥሎ።
ወንጌልን ትቶ፣ ለወንጌል የማይመቸው ነገር ትቶ።
እንደው የሚለው ምንድን ነው? ዴማስ የዚህን ዓለም ነው የሚለው፣ የዚህን ዓለም ነው አይደለ? ውበት ወዶ ወዶ ነው አይደለ ሄደው። አንተ ግን የበለጠውን ቅድም እንደነገርከን ፍሬያማ ለመሆን
አጠራኝ። ባለቤቱ ማን ነው ያጠራኝ? ገበሬው ነው።
የገበሬው እርሻ ምን ይመስላል? አሁን አድባራት ሄድክ፣ ገዳማት ሄድክ፣ የት የት ሄድክ? እስኪ ንገረን።
Okay፣ ይህን ከመናገሬ በፊት የመጀመሪያ የንግስ በዓል፣ የዓመት የንግስ በዓል የመጀመሪያ ከምንፍቅናው ዓለም ወደዚህ ወደ ቅድስት ቤተክርስቲያን ሲቀላቀለ የመጀመሪያ የንግስ በዓል ያደረግኩት የት ነው?
እኔ ደብር ነዋ።
አንተ ደብር።
ከመንበሯ የሚፈልቀውን ጸበል እየተጣደኩባት እናቴ ምርኩዜ የኔ እናት ቅድስት ልደታ ለማርያም ነበር።
በሚገርምና በሚደንቅ ሁኔታ እየተጋፋን አስታውሳለሁ። ለመግባት ቀላል ነበረ፣ ለመውጣት ግን ከባድ ነበረ። የአንድ ደቂቃ መንገድ ስንት ደቂቃ ፈጀብን? ከ30 ደቂቃ በላይ ፈጀብን።
ያውም እኛን ሰዎች ስለሚያውቁ መንገድ
ስለሚያውቁ ይሄ ምንድነው የሚያሳየው? ህዝቡ ምን ያክል ለእግዚአብሔር ልቡን እንደሰጠ፣ እንደተነሳ፣ ኦርቶዶክሳዊ ባለማዕተብ ምን ያክል እንደተነሳ ያየሁበት የመጀመሪያ አልተቀጣጠርንም።
ደግሞ አልተቀጣጠርንም። ትዝ ይልሃል? አልተቀጣጠርንም። በአጋጣሚ ነው።
በቃ እኔ ልደታን ለማክበር live እየገባው እያሳየኋችሁ አጠገብ ነኝ አለኝ። ትዝ ይልሃል? Live እያሳየው ደሜ አጠገብ ነኝ አለኝ። ከዛ ዞር ስል አጠገቤ እየቀረጸ ነው ያያዘ ልደታ ማለት ነው። እና እዛው ልደታ ግቢ ውስጥ ሳንቀጣጠር እኔ ልደታን ማክበር አለብኝ ብዬ ከአዳማ አዲስ አበባ ተነስቼ መጥቼ እዛ ተገናኘን።
እዛችሁ ልደታ
እግዚአብሔር ደግሞ ድንቅ ጊዜ ሰጠን።
በጣም የሚገርም ጊዜ እኔ ልደታ ቤተክርስቲያን ስመጣ እንትን ላይ ነበርኩ፣ አመና ስላልነበርኩ እስር ቤት ነበርኩኝና በጣም ናፍቃኝ ነበር ልደትዬ።
ሰጠን፣ የማይረሳ።
እና እዛ ያደረግከውን ነገር መናገር እፈልጋለሁ። ምንድነው ቤተሰቦቼ፣ መጣ እሱ አጠገቤ፣ live ገባን እና live ገብቷል። እሱ በጣም ብዙ ሰው የተከታተለ ነው። የቃል ኪዳኑን ታቦት እየዞረ ነው። በቃ በሱ እልልታ እያለ ነው ምናምን። ከዛ በቃ ወደፊት መሄድ እንዳለብን እያወቅን እያለ አንድ ሽማግሌ ጠየም ያሉ፣ እውነት እውነት ይሄ ማውራት አለብኝ። ጠየም ያሉ ሽማግሌ እጅግ ጎንበስ ያሉ፣ ሽበት የወረራቸው፣ አረሳቸውም፣ ጺማቸውም ፀጉራቸውም ሽበት ውርር ያደረገባቸው ድክምክም ያሉ አባት ወደኛ ይመጣሉ። እኔን አልነኩኝም፣ ሚላን አልነኩትም። የነኩት ደምረውን ነው። ነኩት። ዞር ብሎ ምን እንዳወሩ አላውቅም። ቸግሮኛል ይበሉት፣ ርቦኛል ይበሉት፣ ጠምቶኛል ብቻ አላውቅም። ዞር አለ፣ አወራቸው። እኛ live ላይ ያለ ነው። እሱ ዞሮ እያወራ ነው። እኛ live ን እያስተላለፍን ነው፣ እየዘመርን ነው አብረን። ግንቦት 1 የልደታ ቀን ነው እንግዲህ። ከዛ ቆይ ቆይ ብሎ ስልኩን ከ stand ኡ ላይ ስልኩን አወረደው፣ ወደ አጠፋውና ያው ሁሉ ሰው አለ እንግዲህ ወደ 4000 5000 ሰው ነው እያየን የነበረው። ምን ነው ደሚለው አለ። ቆይ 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 እና account አሉት አላቸው። አዎ አለኝ ልጅ ይሉ account ኣቸውን ተቀበለ። እኔ ኦርቶዶክስ ነኝ፣ እምነትን ከስራ ጋር የማስተባብር ሰው ነኝ። እኔ ነክተውኛል፣ ዞር ብዬ አላየኋቸው። እሱ ግን ትኩረት ሰጥቷቸው ችግራቸውን ነገሩት። አጠፋው ስልኩንና ወዲያው account ኣቸውን ጠይቆ 10,000 ብር አስገባላቸው። ሰውየው 10 ብር ነው የቸገራቸው። ደነገጡ፣ ማመን አቃታቸው። እግሩ ላይ ጥምጥም ብለው አመስግነውት ሄዱ። አይ አለ፣ አንድ ቃል ተናገረ። አይ እኔ አባት አያስፈልግም አያስፈልግም። ደሜ ምንድን ነው ያደረግከው ስለው እየተጠመቅኩት ማተቤን ያሰርኩት እንደዚህ ለማድረግ ነው። ታየኛለህ። አሁን ደግሞ እግዚአብሔር ለእኔ ሲባርከኝ በአይን ታያለህ።
Amazing, yes.
ገብርኤልን አሁን እግዚአብሔር እኔን ሲባርከኝ ታያለህ።
ድጋሚ ከፈትን።
እዛው እዛው ቀጠለ እንጂ ቆሞ ነበረ፣ ቀጠለ ማለት ነው። ሰውየው ማመን አቅቷቸዋል። ተሳልመው
እዛ አጠገባችን ደግሞ ብዙ ሰዎች አሉ እና ገርሟቸዋል በጣም።
ነፍሰዋል ሰው ሰው ሁሉ እንዲህ ደምረውን ያየ ሰው አለ ምናምን ያዩታል። ሰውየው ቤተክርስቲያን አለ የመጡት ሊለምኑ ለመኑ፣ ጸለዩ፣ አገኙ። አልከኝ እንደዚህ እያለቀሱ አዎ።
እያለቀሱ ነው። በነገራችን By the way እንደዚህ እንደ ነዳያን የኔ ቢጤ እንደምንላቸው አይነት ለማኝ አይደሉም።
አይደሉም። አይደሉም።
ከቤታቸው ከእግዚአብሔር ጋር promise ተነጋግረው ነው የመጡት እና ያንን ነገር ነው እየተናገሩ ያሉ። ለልደታ ነው እየነገሯት ያለ።
አዎ፣ ለእመቤታችን
እየነገሩ እኔ ለቅሷቸው ይሰማኛል። ከዛ ዞርኩና አናገርኳቸው። አብዬ ምን ነው ስሎት፣ ልጄ አሁን እኔ ችግር ላይ ነኝ፣ የቤት ኪራይም 3 ወር ነኝ፣ የልጆችም ትምህርት ቤት ያልተከፈለ አለ፣ ብቻ በአጠቃላይ ግራ ገብቶኛል። ለልደትዬ እየጸለይኩ ነው አሉኝ። ልቤ ተችሆነ። ለምን እሳቸውን አያውቅም ማንም፣ እኔ ነኝ የማውቃቸው። በቃ ችግር የለም አልኩና እንዳልከው አንተ ቅድም ከእንትኑ ላይ ከ stand ኡ አውርጄ ስልኬን አውርጄ 10,000 ብር አስገብቼሎታለሁ ስል አልጠበቁም። የጠበቁት እሳቸው ወይ 100 ብር ነው ወይ 1,000 ብር ነው ወይ 10 20 ብር እንደዚህ ነው። እዛ ጋር ያሉ ሰዎች support፣ እኔ ግን የሚፈልጉትን እጥፍ አድርጌ ሰጠኋቸው። በቃ እግሬ ላይ ወደኩ። No ብዬ እኔም ወደኩ እግራቸው ላይ።
ልጆት ነኝ ብዬ ማለት ነው። ምክንያቱም ለእርሶ ይህን በረከት ባደረግኩ እግዚአብሔር ደግሞ በእጥፍ ይክሰኛል አልኩና ለነያያ
እኔ ተቆጣሁት። እንደው ለምንድን ነው ያቋረጥከው ምናምን game ብዬ፣ አይ እንደዚህ እንደዚህ። የሚገርመው ሰውየው ዞር ስንል የሉ ወደ ችግራቸው ሄዱ።
የሉ በቃ ሄዱ።
ከዛ ምን አልክ አንተ?
ከዛ ያያ ተመልከት፣ 10,000 ብር ነው አይደል የሰጠሁት? አዎ። እግዚአብሔር በእጥፍ ይክሰኛል አልኩት። 40,000 ብር እዛ ላይ ገባ።
ወዲያው ወዲያው
40,000 ብር ወዲያው ለሰውየው ሰጠሁኝ። ሰውየው ሄዶ 40,000 ብር ነው የገባው።
10,000 ብር ሰጥቶ 30,000 ብር ሶስት እጥፍ።
አተረፈ። ሶስት እጥፍ ማለት ነው። እንግዲህ ያ ማለት ምንድን ነው? እምነትን በስራ ስትገልጥ እግዚአብሔር ምን አይልም? ዝም አይልም።
ዝም አይልም።
ዝም አይልም።
እና ይሄን ጊዜ ከልደታ ጋር ያሳለፍኩትን እችን ታሪክ እንድናጫውታቸውና እንደው በቃ እኔ ገርነትህ፣ ይሄ ቅንነት፣ የዋህነትህን እኔ እግዚአብሔር ምስክር ነው።
የማይረሳ።
በሕያው በእግዚአብሔር ሰው ነው የምለው። እንዲህ በጣም ብዙ ጓደኞች አሉኝ፣ በጣም ብዙ ወዳጆች አሉኝ። በዚህ ልክ የዋህነትና ገርነት ግን የምር እግዚአብሔር ምስክር ነው አላውቅም። እና ይሄንን ነገር እግዚአብሔር ይጠብቅልህ፣ በእውነት ይጠብቅልህ። ከዛ በኋላ መጣህ።
የመጀመሪያ እንትኔን እዛ ንግሴን በልደታ አደረግኩኝ።
የመጀመሪያ ንግስን ልደታ አደረግክ።
ልደታ አደረግኩኝ። ቀጣይ ፕሮግራሞችን ነደፍኩ። የት የት መሄድ እንዳለብኝ ነደፍኩና የመጀመሪያ ጉዞ ጻድቃኔ ማርያም ሄድኩኝ። የመጀመሪያ ጉዞ በህይወቴ የማረሳው፣ ምን ያክል ፍቅር ያየሁበት፣ ልቤ ላይ የቀረ በጣም የመጀመሪያ ጉዞ ጻድቃኔ ማርያም ሄድኩ። ጻድቃኔ ማርያም ግቢ ስገባ የነበረው ደስታ፣ የህዝቡ ጋጋታ፣ የእግዚአብሔር ክብር መገለጫ፣ የሰዎች መዳን፣ ሰዎች በተአምራት ሲድኑና ታምራታቸውን ጻድቃኔ ማርያም ለእነሱ ምን እንዳደረገችላቸው ሲነግሩኝ እምባዬ ነው የመጣው። እና ጻድቃኔ ማርያም የማይረሳ። ከዛ ጻድቃኔ ማርያም በዛ ሁኔታ አድረን አስቀድሰን ምን ብለን ጨርሰን ጸበል ተጠምቀን ብዙ ነገር አድርገን መጣን። ሁለተኛ ደግሞ ነደፍኩኝ። የሚገርም የት አትለኝም? ሰሚነሽ። Wow! ሰሚነሽ ላይ ያየሁት አባቶች ከታሪክ አኳያ እዛ ያሉ ቤተክርስቲያን አባቶች ከታሪክ አኳያ ተሰውረው የሚጸልዩ አባቶች እንዳሉ ታውቃለህ?
ከ300 በላይ።
ከ300 በላይ አባቶች ተሰውረው ይጸልያሉ። አዳራሽ አላቸው፣ ያሉበት አዳራሽ አላቸው። ተሰውረው ይጸልያሉ።
ሲወጡ አይታችኋል።
በቃ ውጥት ብለው ደግሞ ልብሰ ተክህኗቸውን ተሰውረው ይጸልያሉ ስላችሁ ደግሞ ሌላ ነገር ውስጥ እንዳታስቡ። ተሰውሮ መጸለይ ማለት ማንም ሰው ሲጸልዩ ምን አይላቸውም?
አያቸውም።
አያቸውም። ግን ማታ 2 ሰዓት እየጸለዩ ለመባረክ ሲወጡ የህዝቡ ድባብ፣ ዕጣኑ የሚያሳየ የት እንዳለህ ነው መሰለህ። በዛ ቦታ ላይ ሆነ ሰማይ መላእክት ለእግዚአብሔር ምን ሲሉ ሲያጥኑለት፣ ቅዱሳን ግን እግዚአብሔር ምን ሲሉት አልፋና ኦሜጋ እያሉ ሲያከብሩትና ሲሰግዱለት እነዛ 24ቱ ሽማግሌዎች ትዝ ይልሃል። በቃ የሚገርም spiritual ነገር ውስጥ ይከተዋል። ሰሚነሽ ኪዳነ ምሕረት የነበረኝ ጊዜ የሚገርም በቃ ጣፋጭ። ቀጣይ ደግሞ ወዴት ሄድኩኝ? ወደ ስውሯ ማርያም፣ ድንቅና ታምራት ወደሚደረግበት። የሚገርም ስውሯ ማርያም ሲሄድ ያየው ታምራት የሚገርም ነው የነገረኝ ማለት ነው። ኩላሊቱ አብጦ፣ ይሄ ኩላሊቱ አብጦ የስውሯ ማርያም ቅቤ አለ፣ የጸሎት ማለት ነው። እሱን የጸሎት ቅቤ ምን አደረገው?
ቀባው።
ቀባው። ከዛ በኋላስ ይሄ ያበጠው ነገር ምን ሆነበት? ሙሽሽ ብሎ ዳነ። ዶክተሮቹ እኮ ተስፋ ቆርጧል። ምንን ጠብቅ እያሉት ሞትን ጠብቅ፣ ቢቀየር ራሱ ኢንፌክሽን ይፈጠራል ብለውት፣ ግን በስውሯ ማርያም በቅቤ ጸሎት ይህ ሰው ታምራቱን አግኝቶ ደህና ሆነ ማለት ነው።
ጠብቅ።
ስውሯ ማርያም ላይ ይህን ትላለህ። በቃ ኦርቶዶክስ እኮ የማይጠገቡ ብዙ ድንቅና ታምራት ቦታዎች አሏት። አዳማ አርቶ አርሴማ፣ አዳማ አርቶ አርሴማ ቢያንስ ለ6 ዓመት ሰው ነው ተሸክሞት የሚገባው፣ ሰው ነው ተሸክሞት ይዞት የሚሄድ። ገባህ? ሰው ነው ተሸክሞት ይዞት የሚሄድ። የአርቶ አርሴማ ምን ጸበል፣ የምን ጸበል? የእንፋሎት ጸበል። ይህ ሰውዬ በአንድ ሳምንት ውስጥ የ5 ዓመት መከራውን ገላገለችለት። በሰዎች የሚደገፍ ሰውዬ በምን መሄድ ጀመረ? በራሱ። በምን አትለኝም? የሆነ ነገር ይሄ ሁሉ ነገር ሲሆን በገንዘብ አይደለም፣ በነፃ።
Guest house የለ፣
Guest house ክፍያ የለ፣ 10,000 ብር የለ፣ 20,000 ብር የለ፣ መመዝገብ የለ።
መመዝገብ የለ፣
ተራህን ጠብቀህ ትገባለህ። እግዚአብሔር በኪዳናቸው መሰረት ምን ይላል? ይፈውሳል። ኦርቶዶክስ ተዋህዶ መሆን ማለት መመረጥ ነው። ካልተመረጥን እኔና ያያ ዘልደታ ኦርቶዶክስ መሆን
ይቆጨን ነበር። ክቡራትና ክቡራን በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን ባለማተብ ኦርቶዶክሳውያን፣ እንግዲህ ጣፋጭ የሆነ ታሪክ እጅግ ውብና ድንቅ በሆኑ የቃላት ስንኞች እያጫወተን እያወጋን የሚገኘው የጠፋው ወንድማችን ልጅ ደምረው ወልዴ ነው። እጅግ በጣም ደስ እንዳላችሁ ተስፋ አደርጋለሁ። ሁላችሁም ተራ እየገባችሁ ደምረውን 500,000 መግባት አለበት። TikTok platform ላይ follow አድርጉት። ከላይ እናስቀምጥላችኋለን፣ mention ያደርግላችኋል። እየገባችሁ follow አድርጉት። መጣህ እንደ ኦርቶዶክስ። ከዛ በኋላ የተወሰኑ ጊዜያት አጠገብ ሆኜ ብዙ ማስፈራራት ዋጋ ከፍላል። መብርሃን በምታውቀው አጠገብ ሆነን ብዙ ዋጋ ስትከፍል ነበር እና ዋጋ መክፈል የሚጀምረው ከቤተሰብ ጀምሮ ነው አይደል? እኔ ሊወደኝ የሚወድ ቢኖር ቤቱን
ራሱን ይካድ፣ እናት አባቱን ይካድ፣
መስቀሉን ተሸክሞ ይከተለኝ ነው።
ተሸክሞ ይከተል።
አሁን እና ቀላል አልነበረም። አዳራሽ ትቶ መምጣት፣ ያ ሁሉን ሰው ትቶ መምጣት፣ አንተ መጣህ ማለት ደግሞ የሆነ የሚንገጫገጭ ነገር አለና አዎ፣ እና ያንን መሰደብ ያንን መዋረድ እንዴት አሳለፍከው?
ገቢስ። እኔ ወደዚች ቅድስት ቤተክርስቲያን ስመጣ ሰዎች የመሰላቸው እንግዲህ real ሳወራ እየተወራም ሰምተሃል አንተ፣ ከገንዘብ ጋር በተገናኘ ነገር አድርገው ነበር የሚያስቡት። በቃ የሆነ እዛ ቦታ ላይ የማገኘውን ነገር more than የማገኝ መስሎት ነበር ህዝቡ ማለት ነው። ባይገርምህ ቲክቶክ platform ላይ subscription አለ። Subscribe አንድ ሰው ካደረገ $6 በወር ይከፍልሃል። $6 ከ60 በላይ ነበረኝ subscribe። ያንን በ6 ዶላር አባዛው ስንት እንደሚሆን። በወር ቁጭ ብዬ ስራ ሳልሰራ፣ ጴንጤ ውስጥ ስራ ሳልሰራ ቁጭ ብዬ ምን ነበረ ገንዘብ አገኝ ነበር። አሁን ላይ ገብተህ የኔ subscription ብትመለከት ሶስት ሰው ነው ያደረገኝ። ይሄ ማለት ምንድን ነው? እኔ ለገንዘብ አይደለም የመጣሁት። ያው እግዚአብሔር አንተ ልብን አነሳስቶ እግዚአብሔር እስካላደረገህ ድረስ እንጂ እኔ አንተ አምጣ ገንዘብ ገንዘብ ስጠኝ ብለህ አስጠኝም፣ ደም እተፋለሁ ብዬ፣ ምክንያቱም እኔ የመጣሁትኝ ለገንዘብ ስላልሆነ ማለት ነው። እዚህ ስመጣ እንዳልኩ ያው ኢኮኖሚም ችግር ነበረ። ከዛ በኋላ ስራ መስራት ጀመርኩ። ስራ መስራት ጀመርኩ። ቤተሰቤን እንደዛ ማድረግ ጀመርኩኝ። ነገሮችን ማስተካከል ጀመርኩኝ። የመጣው ዕለት አጠገቤ ያሉ ጓደኞች ያው እንግዲህ ታውቃለህ፣ በፊት የነበረን አመሳ እንብላ somebody የሆነ ነገር አይኖርም። አሁን ወደ አዲስ ምዕራፍ ገብተሃል። ይሄ ደግሞ ከስነ ልቦና ማኳያ ምን የሚል ነው? የሚጎዳ ነው። እድር አሁን ለምሳሌ የጴንጤ እድር ነው ያለኝ። ለአንተ ለመጀመሪያ ጊዜ ልንገርህ፣ የጴንጤ እድር ነው ያለኝ። ምን አደርገዋለሁ? እሱ ጴንጤዎች መጥተው ኦርቶዶክስ ጋር አይቀብሩኝ። እድር የለኝም ነው የምልህ። ቤተሰብ አለኝ ግን እድር የለኝም። እድር ያለው የት ነው? ጴንጤዎች ጋር ነው። ይህን ራሱ አሁን ብሄድ ላላገኝ ይችላል። ማህተብ እያየሁ ጴንጤ አዳራሽ ገብቼ እድር ከፍላለሁ እንዴ? አስብ እንግዲህ ብዙ መከራዎች ደርሶብኛል ወደዚህ ቤተክርስቲያን ስመጣ። ግን ያንን ሁሉ ምን በማለት በመቋቋም፣ ምን ያንቀዠቅዣል፣ ምን ያስቸኩላል ተብያለሁ። እኔ እኮ እየገባብኝ እውቀት ነው።
ምን ያልተባልከው ነገር አለ?
ጴጥሮስን አይተሃል እንዴ? ፈጣን ነው፣ ፈጣን ነው ጴጥሮስ። ፈጣን ነው አለ። ምን ስለሆነ ነው ግን የሚፈጥነው? ስለተማረ እኮ ነው። ያውቃል እንደ ጴጥሮስ ከኢየሱስ እግር ስር እኮ ቁጭ ያለው 3 ዓመት ተኩል እኮ ነው አይደል? በ3 ዓመት ተኩል ውስጥ ነው እንግዲህ ፍጥነት፣ ያውም ፈጣን ሆኖ ጴጥሮስ አይታል የመመለስ ልብ አገኘ። ምን በማለቱ? በመማሩ። ይሁዳ ባለመማሩ አየህ፣ ይሁዳ ትምህርት ባለመውሰዱ ካደ፣ ግን የመመለስን ነገር ማግኘት አልቻለም። የተማረ ሰው ምን ይላል?
የመመለስን ጸጋ ያገኛል።
Thank you፣ እግዚአብሔር ያክብርህ። አየህ፣ እኔ በዚህ ሁኔታ ውስጥ እንግዲህ እዚህ ቤተክርስቲያን ውስጥ አለሁኝ፣ ጸንቼ እኖራለሁ። ኦርቶዶክሳዊነት ዋጋ ቢያስከፍልም በዝምታ ግን ወደኋላ መመለስን የምታመጣበት ነገር አይኖርም።
Thank you።
ደሜ ውስጥ ነው የገባው ኦርቶዶክሳዊነት ወንድሜ።
ከሞት በኋላ ባለው ህይወት ገና በበጉ ፊት እንዘምራለን፣ እንከብራለን።
እንከብራለን፣
ይሄ የመጨረሻ ጥያቄ ነው የሚሆነው። ብዙ ኦርቶዶክሳውያን ሱስ ውስጥ ያሉ አሉ። ሁላችን የመጣው ነው ከዛ ነው እንደምታውቀው። እና ማጨስ ውስጥ፣ መጠጣት ውስጥ፣ ብዙ መከራ ውስጥ፣ ብዙ ስቃይ ውስጥ ያሉ ሰዎች አሉ። እና ይሄ ደካማ ጎናችን ቤተክርስቲያን ያልሰበከች ያክል በመምሰል መልካም ወጣት በሚል ሽፋን ነገር ግን ክደትና ምንፍቅና የታጀበ ጥሪ አለ። ያንን ጥሪ ኦርቶዶክሳውያን እንደምታውቃቸው የዋህ ናቸው እና እናትን ብትሆን ልጇ በሱስ ስላስቸገረባት፣ ስለበጠበጣ፣ እየሰከረ እያመሸ ስለሚገባባት ልጇን ከፍላ 1500 ብር ነው በመልካም ወጣት የሚያስከፍለው፣ 1500 ብር ነው የሚከፈለው እና እዛ ይላካል። እና አንተ ስትመጣ መልካም ወጣት ለአንተ ምን አይነት ኦርቶዶክሳዊ ነው? እውነት ኢትዮጵያ ኦርቶዶክስ ቤተክርስቲያንስ መልካም ወጣት የላትም ወይ? እና ይሄ በመልካም ወጣት የታሸና የተደበቀ ምንፍቅናን በምን ደረጃ ነው ማጋለጥ አለብን?
Thank you፣ ቆንጆ ጥያቄ ነው። ኦርቶዶክሳውያን መልካም ወጣቶች የለም ወይ? በጣም more than መልካም ወጣቶች ማዕተባቸውን አሳልፈው የማይሰጡ፣ ሊቢያ ላይ አንገታቸውን የተሰዉት እኮ እነዛ መልካም ወጣቶች ናቸው። ጴንጤዎች አይደሉም የሞቱት፣ ኦርቶዶክሳውያን ናቸው። ገባ? ምን የሆኑ መልካም ወጣት የሆኑ ባለማዕተቦች። ባለማዕተብ መልካም ወጣት በማዕተቡ ላይ አይደራደርም፣ አንገቱን ለሰይፍ ይሰጣል። ስለዚህ ከ90 ሚሊዮን ሕዝብ መካከል ከኦርቶዶክስ ተዋሕዶ የደከሙ 10,000 20,000 ልታገኝ ትችላለህ። 10,000 20,000 ልታገኝ ትችላለህ። እነሱን አይተህ ኦርቶዶክስ ላይ መልካም ወጣት የለም ማለት ነውር ነው። ምሳሌ ሊሆን የሚችለን አሁን አሁን በቅርቡ የመዝሙር መርሃ ግብር ተደርጎ ነበር በሚሊኒየም አዳራሽ ዲያቆን ሄኖክ በተገኘበት ማለት ነው። ያ ሁሉ መልካም ወጣት የማን እንደሆነ ታውቃለህ? ኦርቶዶክሳዊ ነው። ደግሞ ሲያምርብን እኔም እዛ ቦታ ላይ በጥቂቱም ቢሆን ነበር። እህቶች በነጠላ፣ ወንድሞች በልብስና አንዳንዶች እንዲሁም በሚያማምር ልብስ እዛ ቦታ ላይ ታድሞ ነበረ። ስለዚህ ብዙ መልካም ወጣቶች በቤታቸው በተለያየ ነገር ውስጥ አሉ እና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልካም ወጣት ተብሎ የተቀረጸ በምንፍቅና ዓለም ውስጥ ያለን ሰውዬ መጥቶ እንደዚህና እንደዚህ እናድርጋችሁ ከሱስ እናውጣችሁ አሉ እኮ። እኛ ቀድሞ በነበርኩበት ቦታ ላይም እኮ አሉ። የተወጋ ተብሎ የሚሰጠው ምንድን ነው? የተወጋ ይባላል። በስፕራይት ይቀላቀልና ይቀርብልሃል ትላለህ ማለት ነው። ይሄ ተሸፍኖ መድረክ ላይ እየቃሙ የሚወጡ አሉ። እየቃሙ ጫት እየቃሙ መርቅ ነው የሚወጡ አሉ። መርቅ ነው እንዴ! ራሱ ላባቸው እኮ ያስታውቃል። ላባቸው ያስታውቃል። እና እነሱ መልካም ወጣት ሳይቀረጹ በኢትዮጵያ ኦርቶዶክስ ላይ እንደዚህ አይነት ነገር መደረጉ ትክክል አይደለም፣ ትክክል አይደለም። እና መልካም ወጣት በኢትዮጵያ ኦርቶዶክስ እልፍ ናቸው፣ ያውም ራሳቸውን የጠበቁ ማለት ነው።
የነበረን ጊዜ እጅግ በጣም ውብ ነበረ። ሰዓት ቢኖረን ከዚህ በላይ በወጋን ነበር። ስለ ሶምሶን፣ ስለ ባራቅ፣ ስለ ዮፍታሔ እንዳልተርክ ጊዜ ያጥርብኛል ነው ሐዋርያው ብርሃናት ዓለም ቅዱስ ጳውሎስ። እና በጣም ብዙ መሳጭ ጊዜያትን አሳልፈናል። የመጨረሻ መልእክት እንድትናገር የምፈልገው እኔ ከልቤ ከእውነት ከእውነት በጣም ነው የማዝነው በሐሰተኛ ነቢያት፣ በሐሰተኛ ትምህርት እየተሰቃዩ ላሉ፣ አንተ ለነበርክበት ውስጥ ላሉ አዳራሽ ላሉ ሰዎች፣ ታመው ፈውስ ለሚናፍቁ፣ በክህደት ትምህርት ለተበላሹ፣ ለሐሰተኛ ነቢያት እድገት ምክንያት ይሁን። እኔ ደሜ ነቢያቶቹ ሀብታም ናቸው። ፓስተሮቹ ሀብታሞች ናቸው። አሸሮቹ ሀብታሞች ናቸው። ቤት አላቸው፣ መኪና አላቸው። እኛ ጋና አጠቃላይ ወንጌልን ከመስበክና ክርስቶስን ለሰዎች ከመግለጥ ውጭ ህይወታቸው ላይ ገንዘብ ሲያከማቹ፣ ሆቴል ሲሰሩ፣ በምዕመኑ በሚሰበስቡት ገንዘብ ላቅ ያለ ነገር የሰራ አንድም አገልጋይ የለንም። እኛ የሚያሳስበን የአገልጋዩ ወደ ጽድቅ ጎዳና መሄድ ነው እና በፕሮቴስታንቱ ዓለም ላይ አገልጋዮች ሀብት ከማከማቸትና ሀብታም ከመሆን ባሻገር ምዕመኑ አሁንም ድረስ የተሻሻለ ህይወት የለም። ኢትዮጵያ ውስጥ እንደምታውቀው ነው። ተሰበረልን። ምንድን ነው የሚሰበረው? አመለጥ። ከምንድን ነው የሚያመልጠው? አሁንም አፈረሰ። ምንድን ነው የሚፈርሰው? ህዝቡ አይጠይቅም ወይ? ማለት ሰው እንዴ እቤቱ ገብቶ አሁን እቤት ስትገቢ በረከት ይሞላልሻል ከተባለች እቤቷ ስትገባ ምንም ከሌለ ምንድን ነው የማትጠይቀው? ስለዚህ እንዲህ አይነት ድቅድቅ ጨለማ ውስጥ
በነገራችን ላይ ላቋርጥና መጽሐፍ ቅዱሳዊ ነው።
ለምሳሌ ያክል ኤልሳን ታውቃለህ? መጽሐፍ ቅዱስ ላይ ነቢዩ ኤልሳ ለዛች ለሳምራዊት ሴት ምን ሰጣት?
ልጅ ሰጣት።
ምን ትፈልጊያለሽ ብሎ ጠይቋት፣ ግያዝ ነው እንግዲህ ምን አለው? ጌታዬ ወይ ምን የላትም አለው። ልጅ የላትም አለው። ተው አለችው። አልፈልግም፣ የማይቆይ ከሆነ አልፈልግም፣ ልቤ ሊሰበር አልፈልግም እያለች፣ ነገር ግን ኤልሳ በሚቀጥለው ዓመት ሲመጣ ያቺ ሴት ምን ወለደች ይላል? ልጅ ወለደች ይላል። ከዛስ?
ሞተባት።
አይደል እንዴ? ታሪኩን ተናገር ከዛ በኋላ።
እና ሞተባት። ልጁ ከሞተባት በኋላ መጀመሪያ አትስጠኝ ብዬ ነበረ።
Thank you.
ስለምን ሰጠኸኝ?
Thank you.
እግዚአብሔር ሊወስድብኝ ከፈለገ፣ አምላክ ሊወስድብኝ ከፈለገ፣ አንተም ልትነጥቀኝ ከሆነ የእግዚአብሔር ነቢይ ስለምን ልጅ ሰጠኸኝ አለችው።
ጠየቀች አልጠየቀችም?
ጠየቀች።
በትንቢት ልጅ አገኘች አላገኘች?
አገኘች።
ያ በትንቢት ያገኘችው ልጅ ሞተባት አልሞተባት?
ሞተባት።
ለምን ብላ ታዲያ ይጠየቃል።
ነቢዩን ጠየቀችው። አሁንም እያለ አዎ ይጠየቃል። እና እኔ ያሳዝኑኛል። ምራቅ ሲተፋባቸው ያሳዝኑኛል። እና መሬት ላይ ሲንከባለሉ ያሳዝኑኛል።
ወንድ ልጅ ይቅርታ አድርግልኝና መድረክ ላይ mic ይዞ ወንድ ልጅ እላዩ ላይ ወጥቶበት sexual በሚመስል መልኩ፣ በሚመስል መልኩ፣ ያውም ስሜቱ ላይ እየታየ እንደዚህ ሲሆን ለምን ብሎ የሚጠይቅ የለም።
ግብረ ሰዶማዊ
አገልጋዩ እንደፈለገ ሲፋንን ለምን ብላ አትጠየቅም። ለምን? እናንተ ላይ ገላትያ መጽሐፍ ላይ እንደተጻፈው ክርስቶስ በፊታችሁ ሆኖ እንደተሰቀለ ተስሎ ነበረ። አሁን ግን ማን አዚም
እንዳታስተውሉ ማን አዚም አደረገባችሁ።
አዚም ተደርጎባችኋል። ከዚህ አዚም ተላቀቁ። እውነቴን ነው የምላችሁ። እኔ ከወጣሁ በኋላ አየህ፣ ከዚህኛው መንደር ከወጣሁ በኋላ ዞር ብዬ ሳይ ለካ ድጥ ላይ ነው ያሉት። ስለዚህ አዚም ተደርጎባችኋል። ከዚህ አዚም ነገራችሁ ላይ ተላቀቁ፣ ውጡ፣ ኑ ወደዚህ ቅድስት ቤተክርስቲያን።
ውጡ፣ ጠይቁ። የራሳችሁን ጓዳ እዩ፣ ቦርሳችሁን እዩ፣ የእናንተ ህይወትና የአገልጋዮቻችሁን ህይወት እዩ። ትላንትና ምንም የሌለው ሰው መጥቶ መድረክ ላይ church ከፍቶ ያን ሁሉ ያማረ ህይወት ሲወልድ ወልዶ ከብዶ ሲኖር እናንተ 4 ዓመት 5 ዓመት ያልተፈጸመ የተነገረላችሁ ትንቢትን ለምንድን ነው እዛ የምትሆኑት? ከእንዲህ አይነት መቀለጃና የህልም የቅዠት ህይወት ውጡ እንላለን። የነበረን ጊዜ ቆንጆ ነበረ። ከደሜ ጋር እግዚአብሔር አምላክ ያክብርልኝ፣ ጸጋና በረከቱን ያብዛልኝ። እንግዲህ ሌላው surprise ደግሞ የደሜ ልጆች እግዚአብሔር ታሪክ ይሰራል፣ ነገር ይገለብጣል። የልጆቹ ጉዳይ የሚያስጨንቀው፣ የልጆቹ ጉዳይ ሁልጊዜ በተገናኘን ቁጥር የሚያመው አባት ነው እና የሚቀጥለው እሁድ ቀን በአዳማ ልጆቹን ከአብራከ መንፈስ ቅዱስ ከማዕከለ ዮርዳኖስ ልጅነትን ያገኛሉ ማለት ነው። ይሄ ትልቅ ድል ነው። በዚህ አጋጣሚ ወንድም አለም እንኳን ደስ አለ። አንተ ወደ መጣህበት ወደ ግንዱ ፍሬ ወደሚያፈሩት ቅርንጫፎች ልጆች ስለመጡ የሚቀጥለው እሑድ ደግሞ ልጅነትን ያገኛሉ። በዚህ በጣም ደስ ብሎኛል። ህይወትህን ኑሮህን ሁሉ እግዚአብሔር ይባርክ። በመጨረሻ ያለን ጥያቄ የፈለግከውን እንድትናገር እድል ልስጥ።
ስለጋበዛችሁኝና እዚህ ቦታ ላይ ተገኝቼ interview ስላደረግከኝ፣ በዚህ መርሃ ግብር ላይ እንድገኝ ስላደረግከኝ እጅግ አድርጌ አመሰግናለሁ። የምናገረው ለተወደዳችሁ ምርጥ ኦርቶዶክሳውያን በመጀመሪያ ደረጃ ደጋግሜ የምላችሁ አሁንም ይህን የቋንቋዬ ነች ሚዲያ ሌሎችንም የኦርቶዶክሳውያንን በተለይ በአገልግሎት ደረጃ ላይ ያሉትን ኦርቶዶክሳውያን በቲክታክ platform ላይ ሆኖ ቢሆንም አለ ያያም አለ ቲክቶክ platform፣ የእሱንም account ምን ችግር አለው follow ማድረግ plus ምልክቷ መጫን ነው የመጀመሪያ የምነግራችሁ። ቀጣይ ደግሞ የምነግራችሁ ምንድን ነው፣ ብዙ ኦርቶዶክሳውያን በመፍራትና በመንቀጥቀጥ አንድ ነገርን ፈርታችሁ ዝክርን ማውጣት ትታችኋል። ይሄ real ነው። ጸበል ጻድቅ ቅመሱ ትታችኋል። ለምን? መናፍቆች አንድ ንግግር ተናግረዋልና። ኦርቶዶክሳውያን አይተህ ከሆነ በ12፣ በ27፣ በ19፣ በ23 ሲያበሉ ሲያጠጡ ምን ተብሎ ተወርቶባቸዋል? ለአጋንንት ነው የሚያበሉት፣ ለአጋንንት ነው የሚሰዋው ተብሎ ተወርቶባቸዋል። እነሱ ግን እግዚአብሔር በልባቸው ውስጥ አሳስቧቸው አየህ፣ በጻድቁ ስም ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም። በደቀ መዝሙሩ ስም ቀዝቃዛ ውሃ የሰጠ የደቀ መዝሙሩን ዋጋ ያገኛል የሚለውን የማቴዎስ ወንጌል ምዕራፍ 10 ቁጥር 42ን ሀሳብ ነበር የምትፈጽሙት። ግን ገና ለገና ለጠንቋይ ነው የምትቀልቡት ስትባሉ አቁማችኋል። ተነሱ።
ሚካኤል ይዘከር፣ ቅድስት አርሴማ ቅዱስ ጊዮርጊስ አቡነ ተክለ ሃይማኖት ሰማዕቱ ቅዱስ መርቆሬዎስ አቡነ ሀብተ ማርያም አቡነ ገብረ መንፈስ ቅዱስ እንደዚህ ያሉ ቅዱሳን ጻድቃን ሰማዕታትን እንግዲህ ትላንትና ከትላንትና ወዲያ ማተቡን አጥብቆ ያሰረው፣ ትላንትና ከዛ ሕይወት የመጣ ሰው እንዴት ዝክርን ጥላችሁ ትሄዳላችሁ?
ይዘከር፣ ትዘከር፣ ይዘከር፣ ይዘከር፣ ይዘከሩ፣ ይዘከሩ፣ ይዘከሩ።
በሉ እንደ በፊቱ ዝክር ዝከሩ፣ የጻድቅን ዋጋ አግኙ፣ በረከት ረድኤት አግኙ፣ ዘክሩ፣ ምስኪኖችን አስቡ፣ እምነትና ምግባርም አስተባብራችሁ ያዙ። ይህንን ጊዜ የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አመሰግናለሁ። እግዚአብሔር አምላክ ይትባረክ እግዚአብሔር አምላከ አበዊነ።
ያችን ግዕዝ በላት እንጂ። የአባቶቻችን አምላክ እግዚአብሔር ስሙ ይባረክ ይመስገን። ደስ ብሎኛል። እንግዲህ ፕሮግራሜን ጨርሻለሁ። ከዚህ በኋላ በቋንቋዬነሽ ሚዲያ ተመልሼ እመጣለሁ። በጣም ብዙ ከደምረው ጀርባ የቆሙ፣ ብዙ ማተባቸውን አጥብቀው የመጡ ብዙ ኦርቶዶክሳውያን አሉ እና ብዙ ወንድሞች በጣም ትልልቅ በፓስተርነት ደረጃ ያሉ ራሳቸው ወደ እውነቱ እየመጡ ነው። በጣም ደስ ብሎናል። እኔ እንግዲህ ፕሮግራሜን ጨርሻለሁ። የድንግል ማርያም ጸጋና በረከት ከኛ ጋር ስለነበረ፣ የጻድቃን የቅዱሳን የሰማዕታት ቃል ኪዳናቸው ከኛ ጋር ስለነበረ፣ የቅዱሳን መላእክት ፈጣን ተራዳኢነት ስላልተለየን፣ ይህን ሁሉ ያደረገልን የሰማይ አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔ ጋ የጠፋው ልጅ ሆኖ መጥቶ ስጦታ ሳይሰጠው የሚሄድ ማንም የለም፣ ታውቃላችሁ። ስለዚህ ዛሬ እጅግ ለምወደውና ለማከብረው ለወንድሜ ለደምረው አንድ ስጦታ አዘጋጅቼለታለሁ። ስጦታ ምን ይሆን? አብረን እንሰጠዋለን።
ምንኩስና የመከራ ሕይወት ነው።
ጸሎት ለማድረስ ትንሽ ከብደናል። ስራ ውለን መተንም ለመግባት ትንሽ ከብደናል። ውሃ ሞልቶ ነው የምናገኘው።
የበዓታ ለመኖር ለመነኮሳቱ እጅጉን አስቸጋሪ ነገር ነው።
እነዚህ ጎጆዎች የሳር ጎጆ ናቸው። ዝናብም መከላከል አይችሉም። እንኳን ዝናብ ፀሐይም መከላከል አይችሉም። አሁን አዝች አሁን የምናድረው አራት አምስት ሆነን ነው የምናድር።
የውሃ፣ የመንገድ፣ የመብራት አቅርቦት አለመኖር ሌላኛው አስቸጋሪ ገጽታ ነው። ነገር ግን ሁሉም በአንድነት በበዓታቸው በጸሎት ጸንተው ይገኛሉ።
በቋንቋዬነሽ ሚዲያ እንግዲህ የጠፋው ልጅ ፕሮግራም ላይ ጠፍቶ ለመጡ፣ እዚህ ወንበር ላይ ቁጭ ብሎ ከኔ ጋር ለሚያወጉ፣ የጠፉበትን ምክንያት ለሚናገሩ፣ የተመለሱበትን ምክንያት አስረግጠው ለሚናገሩ ሰዎች ስጦታ አዘጋጃለሁ። ይሄ የኔ ለደምረው የተሰጠው ስጦታ ነው።
እግዚአብሔር ያክብርልኝ። Thank you። በጣም ነው የማመሰግነው። በጣም።
ደምዬ እኔም በጣም ስለመጣ፣ እኛ ጋር ስለተቀላቀልክ በጣም ደስ ብሎኛል። እግዚአብሔር እንግዲህ ሁላችንን ፍጻሜያችን ያሳምረው።
አሜን።
ይከፈተን የምትሉ ሰዎች አላችሁ። ምን ይመስላል ግን?
ልክፈተው?
ክፈተው እስኪ።
አልከፍተውም። እሺ፣
እስቲ ክፈተው።
ይሄ ተአምረ ኢየሱስ ነው። ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ከተጻፈው ውጪ የተጻፈ ተአምር ነው። ይሄ ተአምረ ኢየሱስ የሚገርም ተአምር ነው። የሚገርም በግዕዝና በአማርኛ የተጻፈ ነው።
ደስ አለህ?
Amazing። በጣም ነው የማመሰግነው በእውነት በጣም thank you። እግዚአብሔር ያክብርልኝ።
አሜን አሜን። እንግዲህ የተወደዳችሁ ቤተሰቦቼ ለነበረን ቆይታ እጅግ ከልብ አመሰግናለሁ። ጠፍቶ የነበረው ልጅ ወደ ቤቱ ተመልሷል። የነበረን ጊዜ ይሄን ይመስላል። ለእኔ እንግዶች እንደማደርገው ሁሉ ለደሜ ተአምረ ኢየሱስን ሰጥቼዋለሁ። ኢየሱስ ክርስቶስ ያደረገው ተአምርና ድንቅ ስራ እዚህ መጽሐፍ ላይ ተጽፏል። እንድታነበውና አንተ ደግሞ አንብበህ ለሰዎች እንድታካፍል አደራ እላለሁ። እግዚአብሔር አምላካችን ፍጻሜያችንን ያሳምርልን። ለቋንቋዬ ነሽ ሚዲያ፣ ለካሜራማኖች፣ ለኤዲተሮች፣ ለጠቅላላ ለ crew እጅግ ከልብ እናመሰግናለን። እግዚአብሔር ያክብርልን። ቸር ይቆዩ።